በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የከበረ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እመቤታችን ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ፈጣሪያችን ከንጹሐን ጸጋ በረከት ከእመቤታችን ወላዲተ አምላክ ድንግል ማርያም ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን ያሳድርብን ያሳድርብን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። መዝሙር ዘዳዊት 8 ቁጥር 1 እስከ መጨረሻው። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናት ከሚጠቡ ልጆችም አፍ ምስጋናን አዘጋጀ። ስለ ጠላት ጠላትንና ግፈኛን ታጠፋው ዘንድ የጣቶችህን ሥራ ሰማዮችን አንተ የሠራሃቸውን ጨረቃንና ከዋክብትን እናያለንና። ታስበው ዘንድ ሰው ምንድር ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችም ሥራ ሁሉ ላይ ሾምከው። ሁሉን ከእግሮቹ በታች አስገዛህለት። በጎችንም በሬዎችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውንም ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ቸሩ መድኃኔዓለም በድጋሚ ስለ ቅዱስ ቃሉ ስሙ የተመሰገነ ይሁን። እንግዲህ ትምህርታችን ስርዓተ ጸሎትን ድጋሚ እንጀምራለን። ዛሬ ክፍል 4 ነው። ጸሎት ዘሰለስቱ ሰዓት ይሆናል። በ3 ሰዓት የሚደረስ ጸሎት ነው የምንማረው ዛሬ። በኋላ እንተረጉማለን። ስለ 3 ሰዓት ምንነት አስቀድመን እንነጋገራለን። ዛሬ እንግዲህ በስነ ፍጥረት ከእሁድ ከመጋቢት 29 ጀምሮ ብናሰላ የስነ ፍጥረት ስድስተኛ ቀን ነው፣ ስድስተኛ ዕለት ነው። በዚህች ዕለት አባታችን አዳም የተፈጠረበት፣ የሰው ልጅ የተፈጠረበት፣ እግዚአብሔር ሰውን አክብሮ በሰባት ሀብታት አክብሮ ባሪያው በመልኩ በምሳሌው የፈጠረበት ቀን ነውና በእውነቱ ትልቅ ምስጋና የሚገባ ደገኛ ምስጋና ለፈጣሪያችን ለእግዚአብሔር የምናቀርብበት ዕለት ነው። በጥንተ ተፈጥሮ በሐዲስ ተፈጥሮ ላከበረን ለእግዚአብሔር ኢየሱስ ክርስቶስ ክብር ምስጋና ይሁን። በተረፈው ስለ ቅዱስ አዳም ታሪክ ስለ እናታችን ሔዋን ዛሬ አናነሳም። እሁድ ክብረ በዓል ስላላቸው ዛሬ የተፈጠሩበት እሁድ ያረፉበት ስለሚታሰብ ከቅዱስ ዳዊት ጋር ከአባታችን ከኖህ ጋር ያን ቀን በደንብ እግዚአብሔር ፈቅዶ በቸር ያቆየንና እንነጋገርበታለን። ዛሬ ስርዓተ ጸሎት ላይ እናተኩራለን። በተረፈው አብርሃ ወአጽብሃ ዛሬ ዓመታዊ በዓላቸው ነው፣ ጽንሰታቸው። እናታችን ፍቅርተ ክርስቶስ ማሙዝ ጽንሰት በዓሏ ነው። በእርግጥ የአብርሃ ወአጽብሃ ጽንሰታቸው በ29 ነው የሚከበር፣ ግን ዛሬ ነው። ከጌታ ጽንሰት ጋር ስለገጠመ ለማክበር ስለማይመች የሚከበር ዛሬ ነው። በ4 ሚያዝያ 4 ቀን ለወርሃ በዓላቸውን በሚመቸው መንገድ ማለት ነው። ገዳማዊ ሊቀ ምኔት አባ ይስሐቅን የመሰሉ ስንክሳር ያወሳቸውም ሶስቱ ቅዱሳን እነ ዳኪዎስ፣ እነ ኤርሞ፣ እነ ፊቅጦርም አሉ። ጊዜ ይዘን እግዚአብሔር እንደፈቀደ በኋላ እናወሳቸዋለን። ቀደም ሲል ያነበብነው የቅዱስ ዳዊት መዝሙር ደረቅ ሐዲስ የሚባለው ትንቢት በእንተ ክርስቶስ ነው። ለሌላ ለምንም የማይተረጎም ነው። ግን ውስጡ ላይ የሚናገረው ምንትኑ ውእቱ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ተሐውጾ ይላልና በእውነቱ መጀመሪያውኑ አስበህ ስትፈጥረው ዘንድ ሰውን እንደምን ቁም ነገር አሰብከው? እኛ ምን ቁም ነገር ኑሮን ፈጠርህን? ኋላስ ስጋህን ትቆርስልን ደምህን ታፈስልን ዘንድ ምንድን ቁም ነገር ነን እኛ? ሰው ምን ቁም ነገር ነው ብሎ ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት ያደንቃል። እና አሁን ወደ እናንተ ከመምጣት በፊት በአጋጣሚ አንድ የተቀረጸ ቪዲዮ እያየሁኝ ነበርና በቪዲዮ ላይ ቃለ ምልልስ የሚደረግላቸው ልዑል ራስ መንገሻ ስዩም ናቸው። ልዑል ራስ መንገሻ ስዩም እግዚአብሔር ይመስገን ዛሬም በሕይወት አሉ። 97 ዓመታቸው ነው። ልዑል ራስ መንገሻ ስዩም ማለት አፄ ዮሐንስ ልዑል ራስ መንገሻ ይወልዳሉ፣ መንገሻ ዮሐንስ። ልዑል ራስ መንገሻ ልዑል ራስ ስዩምን ይወልዳሉ። ልዑል ራስ ስዩም ልዑል ራስ መንገሻ እንደገና ይወልዳሉ። እንግዲህ ከአፄ ዮሐንስ ሐረገ ትውልድ ሶስተኛው ማለት ነው። አፄ ዮሐንስን ከጨመርና አራተኛ ማለት ነው። እና እኔ ደስ ይለኛል። ሰዎች የድሮ ስርዓት ናፋቂ እንደዚያ ሊሉ ይችላሉ። እኔ ማንኛውም ሽማግሌ ሲናገር መስማት በጣም ያስደስተኛል። በጣም እንዳልኳችሁ አንድ ደራሲ የሚለው ነገር አለ። ሽማግሌ በባህላችን ይከበራል ቅሌታም ካልሆነ በቀር ይላል። ቅሌታም የሚለው ቃል ያው በትምህርተ ጥቅስ የሰውየው ነው። በእኛ አማርኛ ለሽምግልናው የማይገባ ቀላል ሰው ካልሆነ ሽማግሌ ጥሩ ነው። መንበረ መንግስት መሄድ ከሚያስደስተው ነገር አንዱ ጢማቸው የተንዠረገገ ብዙ ሽማግሌዎች ታያላችሁ። ከቸሩ መድኃኔዓለም ቀጥሎ እዚያ የምሄድበት አንዱ ምክንያት ዛሬ ያደርገውና ያው በምታውቁት ነገር ባልሄድም ግን ሽማግሎችንም ለማየት ጭምር ነው። ከድሮ ከነየንታ ፀሐይ ጀምሮ እግዚአብሔር መምህራን ባሉበት በነ ቅዱስ ቄርሎስ ዙፋን ያስቀምጣቸውና እነ የንታ ገብረ ሐዋርያት ወይም የንታ ፀሐይ በጣም ያስደስቱን ነበር። እዚያ ዛፉ እግር ሆነው መልካ ሄዶም እኛ አንድ መልክ ለማድረስ ታውቁታላችሁ አይደለም? አላልቅልን ይላል አይደል? ስናፈጥ ነው። ከ9 ሰዓት ጀምሮ እስከ 11 ሰዓት መልካ ኤዶም ብቻ ልትወስድባቸው ትችላለች። መልካ ኤዶም አሁን አጭር ናት አይደል? 30 ቤት ናት፣ ሌላ የላትም። ማለትም የመልካ ማርያም ግማሽ ናት። ግን ሲደግሙ እንዴት ነው? ሰላም ሰላም ለዝክረ ስምኪ በአምሃ ሰርከ ወነግሃ ማርያም ደብተራ ለኤዶም በከተማሃ ኃጢአቴ ለገብርኪ እምኮከበ ሰማይ በዝሃ እስመ እመ ቀሲስ አንቲ ሀበኒ ንስሐ። እንደዚህ ካሉ በኋላ መልሰው ለዝክረ ስምኪ ሀሊብ እንዲሉ ነው የምትጠብቁ አይደለም? የለም፣ ይመልሳሉ። ሰላም ሰላም ለዝክረ ስምኪ በአምሃ፣ በአምሃን 3 ጊዜ፣ ሀሊብን 3 ጊዜ፣ ዘመንክር ጣዕሙን 3 ጊዜ እንዲህ እያደረጉ 30ውን ቤት 3 3 ጊዜ ነው የሚያደርሱት ደስ እያላቸው። በነገራችሁ ላይ ሰው ጸጋ እግዚአብሔር አደረበት የሚባል እንደዛ ሲሆን ነው። እንደዚህ አይነት ሀብት ያላቸው ማን መሰላችሁ? መምህራን። ለምሳሌ አሁን ገጥሟችሁ ከሆነ ለምሳሌ እንትን አቋቋም መምህሩ አለ አይደል? ነባሩን አዲሱን ገና ላየናቸው ሲጸልዩ አይታችኋቸው ከሆነ አፋቸው የሞቱት የተሰዉት እንታ ፍስሐ ሲደግሙ ሰምታችኋቸው ታውቃላችሁ? የአፋቸው ጥራት ጠፈፍ ያለ ነው ሲደግሙት። በተለይ እንታ ፍስሐ በጣም አዘውትረው የሚያደርሱት ነገር አርኬ ውስጥ ያለው የአቡነ አቢብ አለ አይደለም? ተዘኪረ ከክርስቶስ ስቃያተ አቢብ ብዙኃን እና ያንን 15 ጊዜ ከማረፋቸው በፊት ምክንያቱ ቢገባኝም ቃል ኪዳኑን ስለማውቅ ለምንድን ነው ብዬ ስላቸው፣ አይ መቼም ብዙ አይነት ጸሎት አለ፣ ግን እሷ ከእሳት የምታድን ስለሆነች እና ስንት ጊዜ ደግሞታል ብዬ ስላቸው አንዴ ከጀመርኩት 15 ጊዜ አደርሰዋለሁ። አንዲቱን ማለት ነው። አንዲቱን አርኬ 15 ጊዜ ተዘኪረ ከክርስቶስን ወይም አምላክ አቡነ አቢብ ኢየሱስ ክርስቶስ እግዚእ የሚለውን እሱንም እንደዚያው እና ርዕሳችንም ጸሎት ስለሆነ በእውነቱ ሽማግሎቹ ደጋጉ በተለይ ሊቃውንት ነው። አሁን አረጋውያን ሊቃውንት ብዙ የሉንም አይደል? አሁን የእንታ ተሾመ እግዚአብሔር እድሜያቸውን በጣም ያስረዝም፣ እንደው አሁን ካለው እጥፍ ያደርግላቸው። እድሜያቸውን አይናገሩም። ያው በጣም ወዳጅ ካልሆናቸው አይነግሯችሁም። ያው እና ቁጭ ብላችሁ ብትውሉ ብታድሩ አይጠገብም አይጠገብም። እና በፊት ነው አስታውሳለሁኝ ለ2 ሰዓት ያክል ታሪክ ሲናገሩ ዝም ብዬ ነው የማዳምጣቸው፣ አልመልስላቸውም። ጥያቄ ካለ ብቻ መጠየቅ ነው። እና ሲጨርሱ ይሄን ሁሉ ቀድተዋል አሉኝ። አይ አልቀዳሁትም፣ በአጋጣሚ recorder አልያዝኩም። አይ ጋዜጠኛ ነብዬ እኮ ነው ይሄን ሁሉ የለፈለፍኩኝ ብለዋል። አየንታ አይዘኑ፣ ትንሽ ጭንቅላቴ ደህና ነው፣ ብዙ አልዛቅም፣ ደህና ነው፣ ታሪክ እንኳ ይይዛል ደህና ነው ብዬ አጽናንቼ ወጣሁ። ግን ያን ሁሉ ያ ሁሉ ሊያዝ አይችልም። ከዛ ጊዜ በኋላ ግን አወራቸው እና እኔ ልዑል ራስ መንገሻ ስዩምን ማየቱ ራሱ ያስደስታል። ለምን እንደሆነ ታውቃላችሁ? ሲናገሩ ሽማግሎችን በተለይ በቀዳማዊ ኃይለ ሥላሴ ዘመን የነበሩ ግን በቀዳማዊ ኃይለ ሥላሴ ዘመን የነበሩ ነው። ይሄ ግን የአብዮቱ ቆሻሻ ያልነካቸው ይሄ የ1960ዎቹ አብዮት የዘመናዊ ትምህርት ተምሬያለሁ የሚለው ዘመናዊ ትምህርት ያቆሸሸው ዘመናዊ ትምህርት ሰውን እንዳያያዙ ነው። ዘመናዊ ትምህርት ያቆሽሻል አንልም፣ እንዳያያዝ ግን ያቆሽሻል። 60ዎቹ ትውልድ ቆሽሾበታል። አሁን NBC የሚባል የቴሌቪዥን ጣቢያ አለ አይደለም? አሁን እነሱ ማን እንደሆኑ እናውቃለን። ሰውየው መጀመሪያ ፋና ሆኖ ምን ሲሰራ እንደነበረ እናውቃለን። አንድ ብሩክ ከበደ የሚባል አፉ እንኳ አጥርቶ መናገር የማይችል ሰው አለና ሰው እኔ ይገርመኛል። ቀዳማዊ ኃይለ ሥላሴንና ቀዳማዊ ኃይለ ሥላሴ መልአክ ናቸው እያልን አይደለም፣ አላጠፉም አይደለም። በዛ ዘመን የነበሩ መኳንንቱ መሳፍንቱ አላጠፉም አይደለም። ግን ሲነገር ምንድነው መነገር ያለበት? በጎ ስራቸው ደካማ ነገራቸው በስርዓቱ ነው መተረክ ያለበት። ጨቋኝ በዝባዥ ምናምን እና አሁን ምን እያደረክን ነው? ደህና ዋላችሁ። አሁን አስቡት፣ እኛ በዛ ዘመን ብንኖርም እንኳን ለምሳሌ እኔ ባላባት ልሆን አልችልም አይደል? አንድ ተራ ሰው ልጅ ነኝ አይደለም? ደህና ዋላችሁ። በዛ ዘመን ብኖር ምንም። ታዲያ ዘመን የሚናፍቀን ለምንድን ነው ታውቃላችሁ? መዘን ነው አየነው አይደል? አሁን ከደርግ የቀዳማዊ ኃይለ ሥላሴ ዘመን አይሻልም? በጣም እኮ ነው። ኢህአዴግ ነኝ ከሚለው አሁንም ካለውም በአጠቃላይ ባለፉት 50 ዓመታት ከ1966 እስከ 2016 ከተነሱት መንግስታት የቀዳማዊ ኃይለ ሥላሴ በብዙ እጥፍ የተሻለ እንደሆነ እንመሰክራለን። እሱ ብቻ አይደለም። ምን ቢያጠፋ ምን ቢከፋ እግዚአብሔር የሾመው ማለትም የሾመው ማለት ማንንም የሚሾም አሁን ለምሳሌ ባይደን አለ አይደለም? እግዚአብሔር የሾመው አውሬም ቢሆን እግዚአብሔር የሾመው። ማንም ከእግዚአብሔር ፈቃድ ውጭ አይሾምም። ነገር ግን እግዚአብሔር በቀጥታ የሚሾማቸው አሉ። እነዚያ ደግሞ በቀጥታ የሚሾማቸው ያሉት ኢትዮጵያ ውስጥ ብቻ ነው። ለምን? የዳዊት የሶሎሞንን ዘር ይዘው ቅባ መንግስት ተቀብተው ቅባ መንግስት እንደ ዳዊት እንደ ሶሎሞን ቅባ መንግስት ተቀብተው የሚነግሱ ናቸው። ወጣም ወረደም ሺህ ጊዜ ቢከፉ ትንሽ በቅብአቱ ምክንያት መንፈስ ቅዱስ አይለያቸውም። ትንሽ ብትሆን የፈለገ ቢያጠፉ የፈለገ አረመኔ ቢሆኑ ቢያንስ ትንሽ ረድኤተ መንፈስ ቅዱስ አላቸው። ያ ዘመን የሚናፍቀን እንዲህ በዋዛ አይደለምና አውቃቸዋለሁ። እኔ እዚህ በፊት ማለት ልዑል ራስ መንገሻ ስዩምን የማላውቃቸው አይደለም፣ ግን ከረጅም ጊዜ በኋላ አንድ ቻናል ላይ interview አድርጓቸው አንድ ደራሲ ለአንድ ሰዓት ያክል ነውና በቃ አይን እርግብ አይልም ማየቱ ራሱ ሁለት ነገር ነው። አንደኛ የ97 ዓመት ሽማግሌ ሽምግልናቸውን ማየት። እኒህ ሰው ሽማግሌ ብቻ አይደሉም። ባለፉት 90 ዓመታት እዚች ሀገር ላይ ለተፈጠሩ ነገሮች በሙሉ የአይን ምስክር ናቸው። የአይን ምስክር ሲሆኑ ደግሞ ተራ ግለሰብ አይደሉም፣ በቤተ መንግስት የነበሩ ናቸው። የአፄ ዮሐንስ የልጅ ልጅ ልጅ ናቸው። ዮሐንስ መንገሻ፣ መንገሻ ስዩምን፣ ስዩም መንገሻ ራሳቸው እንደሚሉት ስማቸው እኒኛውን ልዑል ራስ መንገሻ ስማቸው ሰሎሞን ነበረ። ሰሎሞን ስዩም ነው። አይ አባቴን ስለምትመስለው ነው በአባት ስም። ስለዚህ አባት ልጅ፣ ከዛ በኋላ መልሶ የልጅ ልጅ ስም በማን ሆነ? በአባትየው። ስለዚህ ለዛ ነው ዮሐንስ መንገሻ ስዩም መንገሻ ሲወርድ፣ ወይም ከታች ብትቆጥሩት መንገሻ ስዩም መንገሻ ዮሐንስ። እና እኒህ ሰው ያው ከትግራዩ የኢትዮጵያ ክፍል ከሰሜኑ የተገኙ ናቸው። አድሎም አያውቁ ህሊናቸውና ምን አስደሰተ ሁለተኛ ብትሉ ሲናገሩ ንግግራቸው በቃለ እግዚአብሔር የጣፈጠ ነው። ለምሳሌ የሆነ ነገር ሲፈጠር በ1966 አብዮቱ ሲፈነዳ ሄጄ ከካህናት ጋር ተማከርኩ። ምን ላድርግ አልኳቸው። አይ ጌታ እሶ ምን ይላሉ ብሎ ሲሉ እኔማ ኢሳይያስ ተሃባ ህዳጠ ምረ አማርኛ አይደለም የሚናገሩት ግዕዙን ነው። ጥራቱ ደግሞ ግዕዛቸው እስከ ያለፍ መዓቱ ለእግዚአብሔር ያለው እየታወሰኝ ነው ሲሏቸው፣ አይ መልካም አስበሃል ብሎ በዚያ በዚች ቃል ምክንያት ከካህናት ጋር መክረውችን ቃል በማስታወሳቸው 60 ጓደኞቻቸው ሲታረዱ ሲገደሉ እሳቸው ሳይገደሉ ቀሩ፣ ተረፉ። ተሃባዳ ጥምረ ባለው ጥቂት ተሰወራ ይላል ኢሳይያስ። ከዛ በሌላ ስፍራ አንድ ነገር ሲጠየቁ ቅዱስ ዳዊትን ሲጠቅሱ እኔ የቤተ ክርስቲያን ሊቃውንትና መድረክ ላይ የሚቆም ሰባኪ እንኳ ዳዊትን ቅዱስ ለማለት ማለት ቅዱስ ዳዊት የሚል ሰው እኔ ገጥሞኝ አያውቅም። በጣም ቢያከብር ነብዩ ዳዊት ንጉሱ ዳዊት ነው የሚለው፣ ችግር የለውም። ነብይነቱም ክብሩ ነው፣ ንጉስነቱም ክብሩ ነው። በነገራችሁ ላይ ዳዊትን ብቻ አይደለም ሌሎችንም ነቢያት ቢሆን ኢሳይያስ አይደል፣ ነብዩ ኢሳይያስ ጥሩ ነው። ቅዱስ ቢባል ያንሰዋል ማለት ይቅርታ፣ ያንሰዋል አይደለም አማርኛ ይበዛበታል። አስቡት። እና እኔ ልክ ጥቅሱን ሲጠቅሱት ከማን እንደሆነ ስለሚናገሩት ማን ብለው ይጠሩት ይሆን? ንጉስ ይሉት፣ ነቢይ ይሉት፣ አንጠልጥለው ዳዊት ብለው ይጠሩት ይስል ቅዱስ ዳዊት እንዳለው ብሎ ሲሉ አስቡ። ደስ ይላል በእውነቱ። ለዚያ ነው ዳዊት እድሜ ያረዝማል ተብሏል። ዳዊት የሚደግሙ ሰው ናቸውና እድሜያቸውን አርዝሞላቸው እስከኛ ዘመን ታውቃላችሁ አይደለ? ሰው ሰውን አይቶ ደስ አይለውም አይደል? ብዙ ጊዜ ሰው ለምሳሌ እግዚአብሔርን አይቶ ቅዱሳንን አይቶ ደስ ይለዋል። ታይቶ ደስ የሚያሰኝ ወይ ሕፃን ወይ ሽማግሌ ነው አይደል? እኛ የምታውቁት ነው። ምክንያቱም አንዲትን ሴት የሆነ ሰው አይቶ ደስ ካለችው በዝሙት ተነደፈ ነው እንጂ በጎ ነገር አይደለም። አንዲት ሴት አንድ ወንድ አይታ ደስ ካላት ወጣት፣ ሽማግሌውን አይቶ ደስ መሰኘት ግን የስነ ተፈጥሮ ስርዓት ነው። ሕፃናትን አይቶ ደስ መሰኘት ግን የስነ ተፈጥሮ ስርዓት ነው። እና በእውነቱ እንዲያው ደስ ስላለኝ ይህንን ለማውሳት ፈልጌ ነው። እግዚአብሔር አምላካችን የደጋጉን ነገስታት ዘመን ይመልስልን። ጎደሎ ነበረ በነገስታቱ ዘመን? አዎ ነበረ። ያን ጎደሎ ሞልቶ ቢያንስ ህዝቡን አንድ አድርገው ሳያዳሉ ቢጨቁኑ እንኳ ሁሉንም የሚጨቁን እንደው እግዚአብሔር ሲሆን በበጎ ፍቅር የሚመራ መሪ ቢቀር ደግሞ ከጨቆነም ሳያዳላ የሚጨቁን፣ እውነቴን ነው። ከጨቆነም ሳያዳላ የሚጨቁነውን ይጣልልን። እኔ እውነቴን ነው። ለራሱ ዘር እስኪ ምስክር እንጥራ። አሁን ቀዳማዊ ኃይለ ሥላሴ ለአማራ፣ ለኦሮሞ፣ ለትግሬ ብለው አዳልተው ያውቃሉ? እንዲህ የሚል ታሪክ አታገኙም። አንድ ሰው እንዲህ የሚል የሚተርክ ካገኛችሁ ይሄ ሰው ጋኔን መሆን አለበት፣ ሰው አይደለም። ዘውዲቱ አዳሉ፣ ኢያሱ ልጅ ኢያሱ አዳሉ፣ አጼ ምኒልክ ቀዳማዊ ማን ዳግማዊ ምኒልክ አዳሉ፣ አጼ ዮሐንስ አራተኛ የመቀሌው አዳሉ ለትግሬ። በነገራቸው ላይ አጼ ዮሐንስ አራተኛ ለትግሬ ቢያዳሉ official ቋንቋ ትግርኛ ያደርጉ ነበር አለ። በኢትዮጵያ ታሪክ ለመጀመሪያ ጊዜ official ቋንቋ አማርኛ እንዲሆን ያደረጉ ማን ናቸው? ቴዎድሮስ እንዳይመስልህ፣ ምኒልክም አይደሉም። ማን ነው? አጼ ዮሐንስ አራተኛ ናቸው። ጎንደር ተቃጠለ ሲሉት መጥቶ የተሰዋ ማን ነው? አጼ ዮሐንስ ናቸው። ማወቅ አለብህ። አጼ ዮሐንስ መልአክ ናቸው አይደለም። ምኒልክ መልአክ ነው አይደለም። ኃይለ ሥላሴ መልአክ ናቸው አይደለም። ሰው ናቸው፣ ያጠፋሉ። እና በእውነቱ የምታውቁት አሁን ይህን ሁሉ ተነስቼ እዚህ እስከምቆም ድረስ ይህ ሁሉ የታሰበ ነገር አይደለም። የምታውቁት አሁን እኔ መድረክ ላይ እሁድ እንደዛ ጮኬ ሄጄ 4-5 ቀን ታመምኩኝ አይደል? ሰው እንዲህ ተናገረን ምናምን ብሎ ይከፋዋል አይደለም? አንተ ለደቂቃ ነው ተናገረኝ ብለህ የሚከፋ የተናጋሪውን ሕመም አንተ አታውቅም እንጂ እኔ ዛሬ እቅዴ ዛሬ በቃ ምንም ነገር ያችኑ ቀለሟን ጣልጣል አድርገህ ወጥተህ መሄድ ነው አይደለም? እንደዛ ነው። እና ጥሩ ነው እንግዲህ። እስቲ የዛን ቀን በጣም የከፋው ዛሬ ደስ ይለው እንደሆነ በጣም በእውነቱ እኔ ታውቃላችሁ፣ ሰውን መውቀስ ተወቃሹን ይጠቅመዋል፣ ማመስገን ግን ይጎዳዋል። ግን በቃ ለማመስገን ምክንያት ልፈልግ። ለምሳሌ የቀሩ አሉ፣ ስለመጣችሁ በጎ አድርጋችኋል፣ አመሰግናለሁ አልልም። ብትመጣ ለራስህ ባትመጣ ለራስህ ታወቀ ነው አይደለም። ግን ከቀሩት ይልቅ ስለመጣችሁት መልካም አድርጋችኋል። ለመምጣት ደግሞ የዘገዩ አሉ በብዙ ምክንያት። ቀድማችሁ ለመጣችሁ የመጣችሁ በጎ አድርጋችኋል። እንደገና ደግሞ ከመጣችሁት ደግሞ ውስጥ ይሞቀናል ብለው ደግሞ ውጭ የተቀመጠ ብዙ አለ። ምክንያቱም ወንበሩ ጉባኤ ስንጀምር ክፍት ነው የነበረው። አሁን ቀስ ጠብ ጠብ እያለ አሁንም ቢሆን መሬት መቀመጫው ክፍት ነው። ይሞቀናል ብለው ከውጭ የሆኑ አሉ አይደለም። የእግዚአብሔር የፈጣሪን ቃል ቅዱሳት ስዕላት ባሉበት ረድኤቱ ባለበት በውስጥ ይሻለኛል የበለጠ ይረዳኛል ብላችሁ ውስጥ የገባችሁ ደግሞ መልካም አደረጋችሁ።
እንግዲህ ከዚህ በላይ ምን ልበል? ጸሎት ስለምትጸልዩ መልካም አደረጋችሁ፣ የምታስቀድሱ መልካም አደረጋችሁ፣ ሰዓታት የምትቆሙ መልካም አደረጋችሁ፣ የምትቆርቡ መልካም አደረጋችሁ፣ የምትሰብኩ በሚገባ መልካም አደረጋችሁ፣ የምታገለግሉ በሚገባ መልካም አደረጋችሁ። እግዚአብሔር ዋጋችሁን ምድራዊ አያድርግባችሁ፣ በሰማይ ያደርግላችሁ ያደርግልን። ለሁሉም ወደ ጸሎት ስርዓት እንመለስ። ስርዓተ ጸሎትን ስናነሳም በየሳምንቱ የምናወሳቸው ነገሮች አሉ። አሁን 3 ሰዓት ላይ ስንደርስ 3 ሰዓት በራሱ ምንድን ነው? 3 ሰዓት መባሉ ወይም ደግሞ 3 ሰዓት የምንለው ለምሳሌ ፈረንጅ ሀገር ብትሄዱ 3 ሰዓት ብትሉና እኛ ጋር 3 ሰዓት ትርጉሙ አንድ ነው ወይ? እነሱ ለምንድን ነው አንድ ብለው ሌሊት 7 ሰዓት ላይ የሚጀምሩት? ፈረንጆቹ አንድ የሚሉት ስንት ሰዓት ነው? 7 ሰዓት አይደል? 2 8 ሰዓት። ለምሳሌ የና አሁን እነሱ የሰሩት ሞባይል ስለሆነ ይህ አሁን እየቀረጽኩበት ያለው ሞባይል ስንት ሰዓት ነው የሚለው? 5 ሰዓት ከ20 አይደለ? ምን ማለት ነው? 11 ከ20 ነው። እኛ ኢትዮጵያውያን የራሳችን የሆነ ነገር አለን። እነሱ ከመንፈቀ ሌሊት የሚጀምሩበት ጣዖታዊ ምክንያት አላቸው። ነገር ግን ሰብ ለእከዩ ሃይማኖት ያለበሳ እንደሚለው ለነገሩ በኋላ ወደ ክርስትና ሲመጡ ምን ምክንያት ሰጥተውታል? የጌታን መንፈቀ ሌሊት የሚለው ጥሩ ነው፣ አንነቅፈው፣ ችግር የለውም። የኛ አባቶች ግን ለምንድን ነው አንድ ሰዓት ብርሃን ያለው? ለምን ቢባል አንድ ሰዓትን በብርሃን የምንጀምርበት ምክንያት ደህና ዋላችሁ። ሰዓት እንቁጠር ከተባለ ትክክለኛው አቆጣጠር መንፈቀ ሌሊት ሊሆን አይችልም። የዕብራውያን ነው ትክክል ሊሆን የሚችለው። ጌታ ዓለምን መፍጠር የጀመረ በሰርክ አይደለም። ስለዚህ እንደ ዕብራውያን ከታች ነው መጀመር ያለብን። እንደ ዕብራውያን ደግሞ እኛ ሆነን የምንቆጥር ገብታችኋል። ማታ 12 1 2 ብለን እንቆጥራለን አይደለም? ከዚያ የመጣ ነው። ጠዋት ማታ ምሽቱ ሲጀምር አንድ እንላለን። ጠዋት ብርሃን ሲጀምር አንድ እንላለን። ይሄን ማወቅ አለብን። ስለዚህ አንድ ማለታችን ብርሃን ከጀመረበት ሰዓት ቆጥረን አንድ አንድ ማለት አቆጣጠሩ ከ12 እስከ 1 ማለት ነው አይደል? አንድ ሰዓት ማለት እኮ ከ12 እስከ 1 ያለው ነው። 2 ሰዓት ማለት ከ1 እስከ 2፣ 3 ሰዓት ማለት ከ2 እስከ 3። ይሄ ወደ ምን ይወስደናል? ለምሳሌ እድሜውን ለመናገር የማያፍር ሰው፣ ለምሳሌ ምንም የማይመስለው ሰው፣ እኔ የመድረክ ሰው ስለሆንኩኝ መናገሩ ትኩረት ሊስብ ስለሚችል ነግራችኋለሁ። ደግሞ ታውቁታላችሁ ብዙዎቻችሁ። ምንም ምስጢር የለውም። አስልተህ መድረስ ትችላለህ። ልክ የዛሬ ወር ከሳምንት ምንድን ነው የሚባል አንድ ሱባኤ ነቢያት ሲደመር አንድ ይሆናል ማለት ነው። ሱባኤ ነቢያት የምታውቅ ከሆነ ታውቃለህ፣ ካላወቅ ያንተ ጉዳይ ነው። እሺ እድሜውን ለመናገር የማያፍር ሰው ስንት? 39። በሁለት እበልጥሃለሁ፣ ግን አብረን ተምረናል። ተናገርኳል። ሱባኤ ነቢያት 40 አይደለ? ያው እንግዲህ ወር ብቻ ነው የቀረ። አሁን መቼ ወሩና ዕለቱ መቼ ነው? ጥቅምት 17። አሁን ጥቅምት 17 39 ሞልቷል አይደለም? አሁን ጥቅምት 17 ቀን ቅዱስ እስጢፋኖስ ዓመታዊ በዓሉ ነው። አሁን ስንት ነህ ስትባል 39 ነው የምትል አይደለም? ግን 40 ነህ። ገብቶሃል? 39 ነኝ የምትለው ኑሮ ጨርሰው እኮ ነው። ገብቷችኋል? አንድን ሕፃን አንድ ዓመት ሞላው የምንለው አንድ ዓመት እየጀመረ ነው ጨርሶ ነው። ጨርሶ እኮ ሁለተኛው ላይ ገብቶ ነው። ምክንያቱም የጨረሰ መቼ ነው? በዋዜማው። ለምሳሌ አንተ ጥቅምት 16 39ን ጨርሰሃል። ከጥቅምት 17 ጀምሮ 40 ነህ። 40ውን እየኖርከው ነው። ገብቷችኋል? ስለዚህ አንድ ማለት ከ12 ጀምሮ ነው። ሁለት ከአንድ ጀምሮ ሶስት። ስለዚህ ሶስተኛው የብርሃን ሰዓት ነው። በጣም ሰፊ ሀተታ ውስጥ ይወስደናል በነገር ሃይማኖት ትምህርት። ግን ጸሎት ላይ ስለሆነ ትኩረታችን ገታ እናደርገው። ደህና ዋላችሁ። የቁጥር ፍልስፍናን በዚህ ዘመን አንዳንዶቹ መራቀቅ ሲባል አባቶቻችን በተራቀቁት መንገድ አይደለም። አባቶቻችን ተራቀው ያስቀመጡትን የዩቲዩብ እና የቴሌቪዥን መሸቀያ ያደርገውታል አይደለም። ቁጥሮች ምስጢር አላቸው፣ እንደዚህ ናቸው፣ እንደዚህ ናቸው ምናምን ብሎ መጽሐፍ የሚጽፍ አለ ምናምን። ስራው አይደለም ችግሩ፣ የሚደረግለት ዓላማ ነው። ወንድሜ ሰዎችን በቁጥር ከማራቀቅ የሚቀድመው ንስሐ እንዲገቡ ማድረግ አይቀድምም? በቁጥር መራቀቅ መንግሥተ ሰማያት ያስገባል? ከክርስቶስ ከመድኃኔዓለም ያስታርቃል? አያስታርቅም። ወንድሜ መጀመሪያ በጎን ጎዳና ንስሐውን ስጋው ደሙን ራስህ ምሳሌ የሆነ አብነት ሆነ ወደዚያ ምራቸውና ከዚያ በኋላ አባቶቻችን በእውቀት ብዛት በጸጋ ብዛት በቁጥር ተራቀቁ። ይህም አቡሻህር ተባለ። አሁን ስለ 3 ቁጥር ምስጢር ተብሎ እናውራ ቢባል እኔም ከዚያም ከዚያም የለቃቀምኩት አንድ ሙሉ ስብከት የሚሆን ልነግራችሁ ይችላሉ። ግን እንግታውና 3 ሰዓት እንድንጸልይ ለምን ታዘዝን? በ3 ሰዓት በዚህ ውስጥ ምን ታሪክ አለ? ወይም በ3 ሰዓት ጸልዮ የተጠቀመ ወይም 3 ሰዓት ላይ የምንጸልየው በምን ምክንያት ነው የሚለውን እናውሳ። አንደኛውና የመጀመሪያው ነገር የዛሬ 2 ሳምንት የጧትን የነግህን ጸሎት ስናወሳ ማን የተፈጠረበት ነው ብለናል? እንዴት ዋላችሁ? ማን የተፈጠረበት ነው? አባታችን ቅዱስ ሰው አዳም አይደለም? ያሱ እንጂ ቢያንስ የኔንማ ይሄ ምኑ ይከብዳል? አባታችን አዳም። አንዳንድ መጽሐፍት ላይ አዳም በ3 ሰዓት ተፈጠረ የሚል ልታገኙ ትችላላችሁ። ልማደ መጽሐፍ ነው። አንዳንድ ጊዜ እንደዚያ የሚል ትውፊት ሊኖር፣ ኋላም ስንተረጉም 3 ሰዓት የሚል ልታገኙ ትችላላችሁ። አዳም ሀ በሳልስ ሰዓት ዘፈጠርክሙ እንበለ ሞት ተብሎ ተጽፎ ታገኛላችሁ። ግን በ3 ሰዓት ያንን የሚልበት ምክንያት በኋላም ላነሳላችሁ ይችላሉ። ያ የተባለበት ምክንያት አዳምና ሔዋንን እንዳንድ ስለሚያያቸው እሷን በነግ ተፈጠረች ካለ አዳምን ሲያይ፣ እሱም በሰለስት ተፈጠረች ካለ ሔዋንን ሲያይ ነው። ስለዚህ 3 ሰዓት የመጀመሪያው 3 ሰዓት ላይ የምንጸልይበት ምክንያት በነገራችሁ አንድ የዘለልኩት አለ። ቅዱሳን መላእክት በነግ ብርሃን ሲፈጠር አመሰግነዋል። እስቲ የመላእክትን ምስጋና የሚያስታውስ የመጀመሪያ የመላእክት ምስጋና ምንድን ናት? የመጀመሪያው መላእክት መጀመሪያ ለይኩን ብርሃን ሲል ብርሃን ሲፈስ ብርሃን ሲታይ ምንድን ነው ያሉ? ጥሩ መሀል መሀል ላይ አንቀጽ አላት። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ። እንግዲህ ተጽፎ ያገኘነው አንዱ ምስጋናቸው ነው። ቅዱስ ቅዱስ ማለት የዘላለም ሕይወታቸው ነው፣ ምግባቸው ነው። ኋላ እንደገና አዳም ከተፈጠረ በኋላ ደግሞ ያመሰግናት አለች። ሰዓታትም ላይ በሌላ ወዝ አለ አይደለም? ቅዱስ እግዚአብሔር ዘገብሮ ለአዳም በዘዚአሁ አርአያ ወአምሳል። ይሄ የአባታችን የአዳም ታሪክ ላይ እንግዲህ እግዚአብሔር ፈቀደ ነገ ወዲያ እናነሳዋለን። ቅዱሳን መላእክት በነግህ ካመሰገኑ በኋላ በሰለስትም አመስግነዋል። ምነዋ መላእክት 24 ሰዓት አይደለም ያመሰግኑ ቢሉ የምስጋናውን ከፍታ ጭማሬ ማየት ነው እንጂ አያቋርጡ። መላእክት በሰባቱ የጸሎት ጊዜያት ግን ለሰው እንዲታወቅ አድርገው ቅዱሳን አባቶቻችን ሲበቁ በየሰዓቱ ማን ሲጸልዩ ይሰማሉ። አዳም አባታችን በገነት እያለ ሰዓታት ያስታኩት ነበር አይደለም? ለዚያ ነው በነግ ሲያመሰግኑ ይሰማዋል። እነሱ እኮ ምስጋና አያቋርጡም። ለእሱ ግን መቼ ይሰማዋል? በነግ ቆይቶ በሰለስት በቀትር እያለ ይሰማው ነበር። እንግዲህ አንደኛው እሱ ነው። ሁለተኛው ቅድም ያልኳችሁ እናታችን ሔዋን በሳምንቱ ማለትም ዛሬ አባታችን አዳም የተፈጠረበት ነው፣ ዓርብ ነው። በሳምንቱ ዓርብ እናታችን ሔዋንን ከአዳም ጎን አጥንት አወጥቶ ያችን ስጋ አልብሶ አዳምን አስመስሎ በጾታ ሴት አድርጎ ከአዳም ጎን አስቀምጧታል። አባታችን አዳም ምን አለ? ዛቲ ስጋ እምስጋዬ ወዛቲ አጽም እምአጽምየ አለ አይደለም? ምን አለ ቀጥሎ? ለትኩነኒ ብእሲቴ። ይሄ እኮ ነው መምረጥ ይባላል። ለሚስትነት መረጣት። እችስ ሚስት ትሆነኛለች አለ። ትንቢት እየተናገረ ነው እንጂ ወዲያው ሊያገባት አይደለም፣ ያገባት በኋላ ነው። አሁን 3 ሰዓት ላይ እናታችን ሔዋን ከተፈጠረች ዘንድ ልክ በአንድ ሰዓቱ የፈጠርህን ጌታ ብለን እንዳመሰግነው በ3 ሰዓቱም የፈጠርህን ጌታ ብለን እንድናመሰግን የተፈጠርነው ስሜን ቀድሱ ከኋላ ክብሬን ውረሱ ስለሆነ እሱ እንድናስታውስ፣ ስለዚህ የተፈጠርንበት ሰዓት ነው። እናታችን ሔዋን እግዚአብሔር እሷን የፈጠረበት ማለት ያው ከአዳም እርሷን አውጥቶ ለይቶ ያበጃጀበት ሰዓት ስለሆነ ከዚያ በኋላ ይህቺ 3 ሰዓት ሌላ በጎም ደካማም ነገር አላት። ሁለት ደካማ ነገሮችን እናንሳ። አንደኛ፣ ደህና ዋላችሁ? አበው ምን ይላሉ? እግዚአብሔር አዳምን ከፈጠረ በኋላ ሔዋንን ስለመፍጠር ለምን 7 ቀን ወሰደ? ወይም ሔዋንን ከእርሱ ስለማበጀት ብሎ ቢሉ 7 ቀን በሙሉ ስራ ነበረ። አዳም ስራ ላይ ነው ነበር። ለምን ቢባል መፈጠርማ እኮ ተፈጥራለች አብረው። ልዩ ነገሩ ምንድነው? እሱ አያያትም፣ አያውቅም መኖሯን።
በገዛ በራሱ ጥያቄ እንዲሆን ብቸኛ ነኝ ብሎ ሐዘን ሲሰማው ነው የፈጠረለት። ብቸኝነቱ የተሰማው መቼ ነው? እግዚአብሔር ቅዳሜ አረፈ አይደለም? ወአዕረፈ እግዚእም ኩሉ ግብሩ እንዲል እሁድ ያመጣልታል እንስሳትን አይደለም? ከዚያ ቀጥሎ በሚቀጥለው አራዊትን፣ ቀጥሎ አዕዋፍን እያለ ዘመደ ፍጥረትን በሙሉ እስከ ሐሙስ አመጣለት። እስከ ሐሙስ ሲያመጣለት ምንድነው የሚያደርጋቸው? አዳም ስም ያወጣላቸዋል፣ ይመርቃቸዋል፣ ያሰናብታቸዋል። ከዚያ ግን ሁሉ ፍጥረት ሲያዩ ምን ሆኖ ነው የተፈጠረ? ሁለት ሁለት ሴትና ወንድ ወይም ተባትና እንስት ሆኖ ማለት ነው። አንስት በብዙ ቁጥር፣ እንስት እኮ አማርኛ ነው አይደል? ከዚያኛው ተወስዶ ብዙ ቁጥሩ ወጥቶ ግን እንስት በነጠላ ሆኗል። ግን ያው በግዙ ከወሰድነው ብዙ ቁጥር ነው። አሁን ሲያዝን ጊዜ በዓርብ ዕለት አባታችን አዳምን እንቅልፍ እንዲመጣው አደረገው። በጣም ሳይተኛ በጣም ሳይነቃ ምን ይባላል በግዕዙ ማእከለ ነቂህ ወነዊም ሆኖ ከእርሱ አጥንት አወጥቶ ያችን አበጃጅቶ ከጎኑ አስቀመጠ። ቅድም እንዳልነው ታዲያ 3 ሰዓት ከምን ጋር ይገናኛል ቢባል ከ7 ዓመታት በኋላ ዘወትር እንስሳት አራዊትና ወደ አዳም እየመጡ ይባረኩ ነበርና አንድ ጊዜ ሲመጡ በ3 ሰዓት ዲያብሎስ ከመንገድ ቆሞ ጠበቃቸው። ጠየቃቸው፣ ወዴት እየሄዳችሁ ነው? ወደ ጌታችን አዳም። ጌታችሁ አዳም ምን ይመስላል? እንደ ራእይት ያልረዘመ እንደ ድንክ ያላጠረ አምላኩን የመሰለ ደግ ፍጥረት ነው ብለው ነገሩት። ክብሩን ሲነግሩት ቅናት አቃጠለው። ቅናት አኀዞሙ ለሕዝብ አብዳን አለ። ሰው በማይገባ ነገር ሲቀና ጠላት ያው እየፈተነው መሆኑ በዚህ ይታወቃል። ከዚያ ምን አላቸው? እስኪ አሳዩኝ አዳም አባት አዳም ጌታችሁን ልየው አለ። ሁሉም እንዴ እንዳንተ መልኩ የከፋ ጠረኑ ሽታው የከረፋ እንዴት ወደ ጌታችን አዳም ይዘን እንሄዳለን? አይሆንም አሉት። በመጨረሻ ሰበር ሰካ እያለች እባብ ትመጣለች። የዛኔ የግበል ወሳብሬ። በነገራችሁ ላይ አንድ ሰው በጣም ራሱን አሳምሮ ይሄ አለ አይደል ሴትም ወንድም ሲጎረምሱ እና ዘነጥል ሲሉ የሚራመዱበት። በነገራችሁ በጣም የሚያስገርመኝ ይሄ modeling ምናምን ተብሎ modeling የሚለው በጣም ጥሩ ስም ነው። ደህና ዋላችሁ። ሞዴል ማለት ምሳሌ ነው አይደለም? Modeling እነዚህ ሰዎች ሰዎችን ገሃነመ እሳት ለማስገባት፣ ሰዎችን ወደ ሰይጣን ለመውሰድ እና ሰዎችን የውዳቂ ቆሻሻ አንዲት ሴት ልብሷን ስታወልቅና ሌሎች ሰዎች እንዳያት ብላ ስትለብስ ምንድናት? ውዳቂ ናት። ወንድም እንደዛው ለውበት ተጨናቂ ናት። አብራ በጅምላ መሄድ አትሄድምና በመጨረሻ ስትመጣ ታውቁታላችሁ። እዛ በኋላ ታሪኩን አይደለም። በ3 ሰዓት መጀመሪያ ከአዳምና ከሔዋን በፊት በመልክ አሳቦ እባብን አጠመዳት። ዛሬ እባብና እሱ አንዱ ነው አይደል? ስለዚህ ከሰይጣን ፈተና ለማዳን ለምን የአዳምና ውድቀት የጀመረው እዚህ ነው፣ በእባብ ውድቀት ነው። ከዚህ ለመዳን በ3 ሰዓት መጸለይ ያስፈልገናል። ታሪኩ ከዚህ በኋላ ያለው እንግዲህ እናነሳዋለን ወደፊት። ከዛ በኋላ ሌላኛውንም ከአዳምና ከሔዋን ሳንወጣ ያለው ነገር ምንድን ነው ብትሉ አዳም አባታችን ከገነት ተባረረ አይደለም? 7 ዓመት ከ3 ወር ከ17 ቀኑ ከገነት ከተባረረ በኋላ ሲያለቅስ አድሮ ጠዋት ተነሳና ፀሐይ ስትወጣ ዕጣኑን አቅርቦ ወደ እግዚአብሔር አለቀሰ። ከርቤ፣ ሚአ፣ ሰሊክ የሚባል አለ አይደለም? እነዚህ ዕጣኖች በእግዚአብሔር ፊት በቤተ መዛግብት በደብረ ቅዱስ አንጻር እያዘነ እያለቀሰ ወደ እግዚአብሔር ዕጣን አሳርጎባታል። እቺ ሰዓት ፀሐይ ከወጣ በኋላ ይላል አይደል መጽሐፍ? ሶስት ተብሎ ይተረጎማል። ነግ ፀሐይ ሳይወጣ ነው። አሁን ደህና ዋላችሁ። የነግ ገንዘቡ ምንድን ነው? ብርሃን ነው። የሰለስት ገንዘቡ ምንድን ነው? ፀሐይ ነው። ፀሐይ ከወጣች ለሰለስት ነው ገንዘቡ። ስለዚህ አዳም አባታችን የመጀመሪያ የንስሐ ጸሎቱን ያደረገባት ሰዓት ሰለስት ናት። የተባረረ መቼ ነው? በሰርክ ነው። በጊዜው እናየዋለን። አንዲት እንጨምር ከአዳም አባታችን የ3 ሰዓት በእነ አዳም ብዙ ነው። አዳም አባታችን እናታችን ሔዋንን በዚሁ ሰዓት ለሚስትነት ለትኩነኒ ብእሲትየ ብሎ የለ በዚሁ ሰዓት ባል ሚስቱን ልጫወት እንደሚወድ ባል ከሚስቱ ጋር መጫወት ማለት ልክ ይስሐቅ ከርብቃ ጋር ሲጫወት አቤሜሌክ አይቶት የለም እንደዚሁ መቼስ ወንድምና እህት ወይም እንደዚሁ ባልንጀራ የሆነ ወንድና ሴት እንደዚህ እየተነካካ አይጫወትም አይደለም። ጨዋታ እንኳን ቢያስፈልገን ተራርቀን ነው። ባል ከሚስቱ ግን አቅፎም እጇን ይዞም እየነካ አካሏን መጫወት ይችላል። አካሉ ናት። ያን ሲያደርግ ሔዋን ደነገጠች። ሴት በተፈጥሮ አፋራም ናት። በተፈጥሮ ነው ያልኩኝ፣ እንደአሁን ያለውን የኔ ቢጤ ዱርዬ አይደለም። እውነቴን ነው። የሴት ልጅ ትልቁ ገንዘቧ ምንድን ነው? ማፍረት፣ ማፈር። ወንድሳ ማፈር። ልዩነቱ ምንድን ነው? ወንድ ማንን ነው የሚያፍር? እንዴት ዋላችሁ? ወንድ ማንን ነው የሚያፍር? ሴት ማንን ነው የምታፍር? ተው ባሏን ነው። አንተን ሁሉ እንድታፍር ፈልገህ ነው። ግን አንገት መስበር ለሁሉም የተገባ ነው። ወንድ ደረቱን ገልብጦ ሄድ የሚል መጽሐፍ የለም። ነገር ግን ለሴት ልጅ ማረጓ እሱ ነው። ቀና ብላ ለማየት። ቀና ብላ ለማየት ማለት ዘላለም ማዘቅዘቅ እኮ አይደለም፣ ግን በልቧ ትሁት መሆን መጽሐፍ ይላል። ለምሳሌ እናንተ እንድትከናነቡ ወንድ ልጅ ይላጭ፣ ሴት ልጅ ጠጉር ታሳድግ ተብሏል አይደለም? ምስጢር አለው እኮ። ተከናነቡ ተብሏል፣ ምስጢር አለው እኮ። አንዲት ሴት ጠጉሯን እንዳትላጭ ክንኗ እንዳታወልቅ እኮ መጽሐፍ ያዘዘበትን እዚህ በፊትም ነግራችኋለሁ። አንድ ቀን መልሰን እነጋገርበታለን። ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው የተናገረው እሱን ማስተዋል ማየት ያስፈልገናል። ለሁሉም እንዲያ ሲያደርግ ሥላሴ መልአኩን ልከው ቅዱስ ገብርኤል መጥቶ ተው እንጂ ልጃችን ብለው አሉት። ምን አጠፋው የፈጠርክልኝ ሚስት እንድትሆነኝ አለ። ያስ ቢሆን ማጫ ሳሰጣት እንዴት ይሆናል? ጌታዬ እኔ ምን አለኝ ማጫ ምሰጣት? ዓለሙን ሁሉ ሰጥተኸኛል፣ ግን ያንተ ነው፣ ምን እሰጥሃለሁ ብሎ አለ። እንኪያስ የምትሰጣት እኔ እሰጥሃለሁ ብሎ በዚያችው ሰዓት ወርቁን፣ ዕጣኑን፣ ከርቤውን በሚካኤል በገብርኤል በሩፋኤል እጅ አስይዞ ለአዳም ሰጠ። አዳም ለማን ሰጠ? አባታችን ቅዱስ አዳም ለሔዋን። እናታችን ቅድስት ሔዋን ለማን መልሳ ሰጠች? ለአዳም። የኔ አንተ ነው። ቤተ መዛግብት አስቀምጠው ያ ወርቅ ዕጣን ከርቤ መጨረሻውን ታውቁታላችሁ። ከዚህ ሁሉ እንውረድና ነቢያት የሶስት ሰዓት ጸሎትን ይወዱ እንደነበረ መገለጫው ማን ነው ከተባለ ነቢዩ ቅዱስ ዳንኤል ነው። በትንቢተ ዳንኤል አንዳንድ የመጻሕፍት አብነቶች አንዳንዶቹ 3 ጊዜ ይጸልይ ነበረ ይላሉ። አንዳንዶቹ 3 ጊዜ በማለት ፈንታ በ3 ሰዓት ይጸልይ ነበር ይላሉ። ሁለቱም ግድ የለውም። በ3 ሰዓት ይጸልይ ነበረ ማለት ከዛ ውጭ አይጸልይም ማለት አይደለም። የጸናውን መናገር ነው። 3 ጊዜ ይጸልይ ነበረ ማለት ደግሞ በመዓልት የሚጸልያቸውን መናገር ነው። እነዚሁም ሶስትን ቀትርንና ሰርክን ያዘክር ስለነበርና በ3 ሰዓት እንዲያውም አባቶቻችን ይላሉ በ3 ሰዓት የጸለየውን ጸሎት በሰርክ ሲመልሰው በሰርክ ሰዓት መጥቶ ቅዱስ ገብርኤል ዳሰሰኝ ይላል አይደለም? በአምሳለ ብእሲ በሰው አምሳል። ስለዚህ ነቢያት ይጸልዩባት ነበረ። ወደ አዲስ ኪዳን እንምጣና አዲስ ተፈጥሮ ጌታ መጋቢት 29 በዘመነ ዮሐንስ ዓለምን እንደፈጠረ ሁሉ መጋቢት 29 በ5500 ዓመተ ዓለም ወደ እመቤታችን ድንግል ማርያም ባለፈው ተነጋግረናል አይደለም? ከመላእክት ሁሉ ፈነወ ሀቤኪ መልአኮ ብርሃናዊ፣ መልአኩን ብቻ አይደለም ከመላእክትም መካከል ማንን? ብርሃናዊውን መልአክ አለ። ዘስሙ ገብርኤል፣ ስሙ የማይታወቅ አይደለም የሚታወቅ ማን የሚባል ገብርኤል የሚባል እሱም ተርታ መልአክ አይደለም ከደጋግ ሊቃነ መላእክት አንዱን ላከ ይላል። ቅዱስ ገብርኤል ወደ እመቤታችን ተልኮ እመቤታችን ያበሰራት በስንት ሰዓት ነው? እንዴት ዋላችሁ? በሌላ አነጋገር አምላክ በማኅፀነ ማርያም ያደረበት ሰዓት ነው። መንፈቀ ሌሊት ማለት ሰለስት እመቤታችን ብስራተ ገብርኤልን የሰማ አሁን አስቡት። ወዲህ በአዲስ ተፈጥሮ የፈጠረን አምላክ በ3 ሰዓት ልናመሰግን ይገባናል። ወዲህ ፈጣሪያችን የወለደችንን እግዝእትነ ማርያም ድንግል ወላዲተ አምላክን ማመስገን ይገባናል። ወዲህ ለእመቤታችን ለዓለም የሚበቃ ብስራት የነገራት ጌታ መልአክ ለእኛ ምስራች እንፈልጋለን አይደለም? አብስረኒ ነገረ ጽድቅ ወዜነወኒ ዳይና እስመ መክፈልትከ ኮነ አብስሮ ወዜና አይደል? መልክአ ገብርኤል ያንተ ስጦታ የምስራች መንገር ነውና በ3 ሰዓት ደርሰህ ምስራች ንገረኝ። ምስራቹ ብዙ አይነት ሊሆን ይችላል። ስርየተ ኃጢአት ማግኘት፣ ጸጋ፣ ሀብት፣ ክብር መቀበል ይሆናል። ጻድቀ ልቦናችን ብዙ ነው። ስለዚህ 3 ሰዓት አንድ ይቻላል። ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠዋት 1 ሰዓት በጲላጦስ አደባባይ ሞት ከተፈረደበት በኋላ በ3 ሰዓት 6666 ጊዜ ተገርፏል አይደለም? ታዲያን ግርፋት እያሰቡ ማዘን፣ ማልቀስ፣ መጸለይ አይገባም? ንገሩኝ። አይሰማኝም። ስለዚህ በዚያ ሰዓት ለእኛ ስትል ይህን ያህል መከራ ይደረሰብህ ብሎ ማመስገን፣ ማዘን፣ መለመን ይገባል። ጌታዬ አባቶቻችን የለ ቅንዋተ እደዊከ ወእገሪከ ወዘርእስከ ኩርዓተ ዘዘባነከ ቅስፈተ ወዘገጽከ ጽፍዓተ ዘተወከፍከ ምራቀ ወዘገቦከ ርግዘተ እያሉ ማለት ነው። ተዘኪረከ ክርስቶስ መሐረኒ ሊተ ርሑቀ መዓት ወብዙኃ ምሕረት ወጻድቅ አንተ። መልክአ ቁርባን እኮ መድፊያው እሱ ነው ይባላል አይደል? መንበረ መንግስቶች እንደዚህ አይደለም ዘሩ ያኛው እነሱ የሚሉት የድርሳነ ማሕየዊው ነው። ይሄ ሌላ አንቀጽ ነው፣ ግን ትንሽ ይመሳሰላል። ደህና ዋላችሁ። መልክአ ቁርባን የአንድ መድፊያ አለው እንግዲህ ቅንዋተ እደዊከ ወእገሪከ ወዘርእስከ ኩርዓተ ዘዘባነከ ቅስፈተ ወዘገጽከ ጽፍዓተ ዘተወከፍከ ምራቀ ወዘገቦከ ርግዘተ ተዘኪረከ ክርስቶስ መሐረኒ ሊተ ርሑቀ መዓት ወብዙኃ ምሕረት ወጻድቅ አንተ። እነዚያ ነው። ከዚያ በኋላ እግዚኦ ሰላመከ ወይ እግዚኦ ኩነኔከ እና በእውነቱ ያን ሰዓት የጌታችን ግርፋቱን መከራውን አሳስቦ መጸለይ ይገባል። ሌላ እንደገና በግብረ ሐዋርያት ምዕራፍ 2 ላይ ስንሄድ ወአመ ተፈጸመ መዋዕለ ጴንጠቆስጤ ይላል አይደል? 50ው ቀን በተፈጸመ ጊዜ ሐዋርያት አርድእት ቅዱሳት አንስት እግዝእትነ ማርያምን በመካከል አድርገው ሳሉ ከሰማይ ምን መጣ? ከመ ድምፀ ነፋስ አውሏል፣ እንደሚነጥቅ አውሎ ነፋስ መጣ አይደለም? ምን ወረደላቸው? እንዴት ዋላችሁ? ምን ወረደላቸው? ንገሩኝ። ስንት ሰዓት? ይህንን እኮ መጽሐፍ ቅዱስ ቃል በቃል ነው የሚነግረን። እዚያ ላይ በ3 ሰዓት ነው የወረደ በማለት ፈንታ ግብረ ሐዋርያት ላይ ቅዱስ ሉቃስ 3 ሰዓት መሆኑን የነገረን በፈሊጥ ነው። በማን ስብከት? በቅዱስ ጴጥሮስ ስብከት። ቅዱስ ሰክረው ነው አሏቸው አይደለም? እልሰ ጻይፈ ጸግቦ አሏቸው አይደለም? ጉሽ ጠግ ጠጥተው ሰክረዋል አለ። እንግዲህ ቁጥር 14 ላይ ምዕራፍ 2 ቁጥር 14 ላይ እናንተ የአይሁድ ሰዎች በኢየሩሳሌም የምትኖሩ ሁሉ ይህንን እወቁ፣ ቃሌንም ስሙ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ገና ሶስተኛ ሰዓት ነው ብሎ ርደተ መንፈስ ቅዱስ ስንት ሰዓት እንደተደረገ ነገረን። እንዴት ዋላችሁ? ከዚያም በኋላ አባቶቻችን ሐዋርያት በ3 ሰዓት ይጸልዩ ነበረ። በ3 ሰዓት ጸሎት እንዲደረግ አዘዋል። አባቶቻችን ሊቃውንት ቅዱሳን ሲጸልዩ ኖረዋል። ቤተክርስቲያናችንም ሊቁ አባታችን ቅዱስ ጊዮርጊስ ዘጋስጫ በዚህ ምክንያት ጸሎት ዘሰባቱ ጊዜያትን ሲደርስ የ3 ሰዓት ጸሎትን እንዲህ አዘጋጅቶ ሰጥቶናል። አሁን የ3 ሰዓት ጸሎት ላይ አባ ጊዮርጊስ የተናገራትን አጭር ምስጋና እመቤታችን ለድንግል ማርያም ለፈጣሪያችን ለኢየሱስ ክርስቶስ ስለ ሕማሙ ከዚያ ደግሞ ስለ አንድነቱ ስለ ሶስትነቱ የቀረበ ምስጋና ነው። ጸሎት ዘሰባቱ ጊዜያት ዘሰለስት ይላል ወይም ዘሰለስቱ ሰዓት። ሰላም ለኪ ማርያም ርግብ ሰላማዊት ሰማያዊት፣ ይቅርታ፣ ሰማያዊቱ ርግብ ድንግል ማርያም ሰላም ለኪ ባለው ምን ምን ያስተረጉማል ብለናል? ምስጋና፣ ስግደት፣ ክብር፣ ሰላምታ ይገባሻል ተብሎ ይተረጎማል። ሰማያዊት ርግብ አለ። አማርኛ ምንድን ነው? ያው ነው። ነገር ግን ሰማያዊት ርግብ ማለቱ ለምንድን ነው ቢሉ ከርግበ ኖህ ሲለይ ነው። ርግበ ኖህ ምሳሌዋ ናት። ያቺ በአፏ ቆጽለ ዘይት የወይራ ዝንጣፊ ይዛ ሐጸ ማይ አይህ ነትከ ማይ አይህ እንዳለች እመቤታችንም አምላክን ወልዳ የመዳን ምልክት ሆና እመቤታችን ሐጸ ማይ ኃጢአት ነትገ ማይ ኃጢአት ብላ ሰብካለችና ኋላም ሰሎሞን ርግብ ብሎ እመቤታችን አመስግኗታል። ስለዚህ ሊቁ ወደ ምስጢሩ ዶ ምን አለ? ማርያም ርግብ ሰማያዊት፣ ሰማያዊት ርግብ ነሽ። ሰማያዊት ማለት ከሰማይ የወረድሽ ነሽ አይደለም። መናፍቃን ነበሩ አይደለም? እመቤታችን ኃይል አራማዊት የሚሉ እመቤታችን ከሰማይ ከወረደችማ መዳናችን ከንቱ ሆና ለምን በሉ። ምክንያቱም ለመዳናችን የግድ አምላክ ምን መሆን አለበት?
እመቤታችን ከአርያም ከመጣች አምላክ ሰው አልሆነማ መዳናችን ከንቱ ሆና እንዲህ የሚል ሁሉ መናፍቅ ነው። እመቤታችን ንጽሕት ናት፣ ድንግል ናት፣ ወላዲተ አምላክ ናት፣ የክብር ክብር ይገባታል። ነገር ግን ሰው ናት። ይሄ መረሳት የለበት። ሰው ናት ከኃጢአት በቀር እኛ ካለን ጉድፍ ከፍዳ ከመርገም በቀር እመቤታችን ሰው ናት፣ ግን ንጽሕት ሰው። እንደሷ ያለ ንጽሕና እንኳን ሰው መላእክት የላቸውም። ስለዚህ ሰማያዊት ማለቱ ምንድን ነው ቢባል ወሀብተ ሰማያት ለማርያም ድንግል ባለው የሰማያት ሀብት የተሰጣት ሰማያዊ ክብር ያላት አንድም በሰማይ ትነግስ ዘንድ ልጇ ወዳጇ ፈጣሪዋ የመረጣት ስለሆነ ሰላም ለኪ አለ። ወንስር መንፈሳዊት ይላል። ደህና ዋላችሁ። አሁን ብዙ ጊዜ ንስር ሲባል የምንሰማ ለዮሐንስ ወልደ ነጎድጓድ ነው አይደለም? ከዮሐንስ ወልደ ነጎድጓድ በላይ ንስር የሚታወቀው በምንድን ነው? ደህና ዋላችሁ። በተለይ በጣም የሚታወቅባቸው ሶስት ነገሮች አሉ አይደል? አንደኛ የሚበሬት ነው፣ በጣም ወደ ላይ ሄዶ ነው አይደለም? ያ ማለት ከመሬት ርቆ። እመቤታችን ድንግል ማርያም ምድራውያን ከሆንን ከኛ በስጋ በአጥንት በደም እንደኛ ብትሆንም እንኳን ሐሳቧ ንጽህናዋ ድንግልና የዚያን ያክል የራቀ ነው። እኛ ምድር ከተባለ እመቤታችን ተራራ፣ ቅዱሳን ተራራ ከተባሉ እመቤታችን ንስር መንፈሳዊት ይላታል። ንስር እንደዚያ አንድ ንስር መታወቂያው ነው። ሁለተኛ ንስር የሚታወቅ በምንድን ነው? በአይኖቹ ጽሬት አይደለም? አይኖቹ የጠሩ ናቸው። ያ ማለት ከላይ ከደመና በላይ ሆኖ ጉንዳን ማየት ይችላል። ሁለተኛ መለያው እሱ ንስር እሱ ነው። እመቤታችን የአይን ጽሬት ማለት ምንድን ነው? አጥርቶ ማየት ነው አይደለም? እመቤታችን ድንግል ማርያም ከፍጥረት ሁሉ ምስጢራትን አብዝታ የምታውቅ እሷ ናት አይደለም? አዎ። ስለዚህ ንስር አላት። ሶስተኛ ንስር በተሐድሶ ይኖራል አይደል? ደህና አላችሁ? ለእመቤታችን ተሐድሶ የሚያሻት አይደለችም፣ ግን ለእኛ ተሐድሶን ስላስገኘችልን፣ ተሐድሶ ስላስገኘችልን። ታዲያ ንስር ብሎ ግን በምድራዊ ምስር እንዳልመሰላት ምን አላት? ንስር መንፈሳዊት አላት። መንፈስ ቅዱስ ያደረባት ስለሆነ። ከዚህ በኋላ ግን በጥሬ ዘሩ ልሂድ፣ ይሄ ማንሻ ስለሆነ ነው። ስምረታ ይህን ጊዜም ቤት እየመታ እንደሚሄድ ታውቃላችሁ መቼም አይደለም? ስንተረጉመው ያው ለምሳሌ ማርያም ርግብ ሰማያዊት ሰላም ለኪ ወንስር መንፈሳዊት ትቤት ነው። ስምረተ አብ ወወልድ ወመንፈስ ቅዱስ መላኪ፣ ዓለምን ፈጥሮ የሚገዛ የአብ የወልድ የመንፈስ ቅዱስ ምን ስምረት ምንድን ነው? አብ ወልድ መንፈስ ቅዱስ የወደዱሽ። እንግዲህ ስምረት ማለት መፍቀድ መውደድ ነው አይደለም? በአብ በወልድ በመንፈስ ቅዱስ ፈቃድ አንድ ወልደ እግዚአብሔርን የወለድሽ፣ ሁለት አብ ወልድ መንፈስ ቅዱስ የወደዱሽ የመረጡሽ ሲል ስምረተ አብ ወልድ መንፈስ ቅዱስ መላኪ ሰላም ለኪ እምትካት ዘሐሬኪ አለ። አስቀድሞ ከጥንት የመረጠሽ አለ። ከጥንት የመረጠሽ ማለቱ አንዳንድ ጊዜ መጻሕፍት የሚናገሩትን አንዳንድ ሰው በድንቁርናው ባለመረዳት እንዴት እንዴት ትላላችሁ ይላል። ታምረ ማርያም ምን ይላል? እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ ይላል አይደለም? ይኸውን የዚያ ግልባጩ ነው። ምን አለ? እምትካት ዘሐሬኪ ከጥንት የመረጠ ከጥንት መረጠሽ ማለቱ አበው በምን ይተረጉሙታል? በሁለት፣ አንድ ዓለም ሳይፈጠር በልቡና፣ ሁለተኛ ዓለም ከተፈጠረ በኋላ እምትካት ዘሐሬኪ አለ። በነቢያቱ እያደረ በሙሉ ትንቢት ሲያስነግር የነበረ ስለማን ነው? ስለ እመቤታችን። እምትካት ዘሐሬኪ ሰላም ለኪ አለና መደምደሚያ ምንድን ነው? ጊዜ ጸልዮትኪ በጽሐ፣ እመቤቴ የምታማልጅበት ጊዜ ደረሰ። ከመ ኢይሙት ገብርኪ፣ እኔ ባሪያሽ እንዳልሞትብሽ። ቅድሜው ስግዲ ወአስተብርኪ፣ በልጅሽ ፊት ስገጂ ተንበርክከሽ ስለኔ ለምኝልኝ። ያን ሁሉ ጊዜ ስለምታደርገው ነው እንጂ ትእዛዝ አይደለም። እንዘ ታዘክርዮ እምጻማ ንግደትኪ፣ ልጅሽ አይህማ በደለኛ ነው ኃጢአተኛ ነው ምሕረት አይገባውም ቢልሽ በዚያ በስደት ያሳለፍሽውን ስቃይ እያሳሰብሽ ለምኝው። ርግቤ የዋሂት ለየዋህ ወልድኪ፣ አንቺ የዋሂት ርግብ ልጅሽ የዋህ ነው። ስለዚህ የዋሂት ለየዋሁ በየዋሁ ፊት በልጅሽ ፊት አማልጅኝ ይላል። ስብሐት ለከ ሲተረጎም ጌታ ሆይ ለአንተ አምልኮ፣ ስግደት፣ ክብር፣ ምስጋና፣ ሰላምታ ይገባሃል። እኤምኅ አእጋሪከ በጊዜ ሰዓት ሰለስቱ ወይም በጊዜ ሰለስቱ ሰዓት፣ 3 ሰዓት በሆነ ጊዜ መሬት ወድቄ ጫማህን እስማለሁ፣ በጫማ ስር እሰግዳለሁ። ቅድመ ጲላጦስ ዘቆማ እነዚህ እግሮችህ ለአእጋሪከ አለ ለጠባ ለቀዊም ቅድመ ጲላጦስ ፈታሂ መስፍነ ይሁዳ ወሮም ባለው ነው። አሁን እዚህ ላይ አስቡት።
ደህና ዋላችሁ። እያሰብን አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቶስጥሮስ አደባባይ ላይ ቆሟል። ጲላጦስ ከፊት ለፊት ከዙፋን ተቀምጧል። አይሁድ፣ ፈሪሳውያን፣ ሰዱቃውያን፣ ሌሎችም ከሳሾች አሉ። ገራፊዎች ሁሉ ተሰልፈዋል። መድኃኒታችን ኢየሱስ ክርስቶስ እግሩ ባዶ ነው፣ ጫማ የለውም። በዚያች ሰዓት እድሉ ቢገኝ፣ በዚያች ሰዓት ቢያቅት ቢያቅት ማድረግ የምንችለው ነገር እንዲህ ያለ እድል ቢገኝ አስባችሁታል? የእግዚአብሔር ነገር መሳም። ይህን የተመኘ አባ ጊዮርጊስ ጻድቅ ቅዱስ ሰው አባ ጊዮርጊስ እኤምሃይ ጋሬከ ባላገኘው እኮ ይላል፣ በህሊና የስመዋል። በህሊና መሳም አታውቁም? በህሊና ፈጣሪያችንን መቼስ በዓይናችን እያየነው ነው የምንሰግድለት። አዎ። ስለዚህ እንደዚህ አለ፣ በጲላጦስ ፊት የቆሙ እግሮችን እስማለሁ፣ ሰግዳለሁ ለእግሮች በታች። ኢየሱስ ጠቢብ ወንጉስ ፌማ፣ ንጉሰ ፌማና ንጉስ ፌማ ይላል አባ ጊዮርጊስ። ወንጉስ ፌማ አንዳንድ ጊዜ በዜማ አንዳንዶቹ ንጉሰ ፌማ፣ በእርግጥ ምስጢሩ ላይ ያስኬዳል። ፌማ ምንድን ነው? እንግዲህ በቅኔ ቤት እንግዲህ ብዙ አካሄድ አለው መሰል ቃሉ። ጥሬ ቃሉ ፌማ ሁለት አይነት ነው። አንደኛ ስመ አምላክ ባለው እንደሱ ስመ አምላክ ይለዋል አንደኛው። ጥሬ ዘሩ ግን ያው ግስ ካላችሁ ስትመለከቱት ለፈጣሪ እንጂ ለፍጡር አያገለግልም። ቃሉ ግን ከሃሌ ኩሉ ጠቢብ ገባሪ እያለ ነው የሚተርጉ። በተለይ ጠቢብ ይለዋል። አሁን ወንጉስ ፌማ ካለው በጣም የተመቸ ነው። ለምን ስመ አምላክ ወንጉሰ ፌማ ከሆነ የጥበብ አምላክ ሊለው ፈልጎ ሊሆን ይችላል። ግን እዚህ ጥሬ ዘሩ ምንድን ነው የሚለው? ኢየሱስ ጠቢብ አለ፣ ወንጉስ ፌማ አስቀድሞ ጠቅሶታል። በነገራችሁ ላይ መጽሐፈ ሰዋስውን ስትመለከቱት ብዙ አይነት ትርጉም ይሰጣችኋል። የሚያጎላው ግን ጠቢብ የሚለውን ነው። ጥበበኛ ኬንያ እንደ ማለት ነው። ኢየሱስ ጠቢብ አለ። ኢየሱስ ጠቢብ ሲለው ዛሬ በዚህ ዘመን ብዙ ጠቢባን የሚባሉ ሰዎች አሉ አይደለም? አስቡት። ኢየሱስ ክርስቶስን ጠቢብ ምን ማለት ነው? የክርስቶስ ጥበቡ ምንድን ነው? ሁለት ነገር ነው። የመጀመሪያው ጥበቡ ጥንተ ተፈጥሮ ነው አይደለም? ሰማይን መፍጠር፣ ምድርን መፍጠር፣ በውስጡ ያለውን ፍጥረት ሁሉ መፍጠር ለክርስቶስ ምን ተብሏል? ጠቢብ የተባለ። ይህን ማድረግ የሚችል ሰው አለ? ፍጡር ሊያደርገው ይችላል? ኢየሱስ ጠቢብ ስንል ለዚያ ነው። ወንጉስ ፌማ አለ። ይህንኑ በረቂቅ ቋንቋ መግለጥ ነው። ዛድከምከ ኃይለ መስቴማ፣ አንተ ስትገረፍ የዲያብሎስን የሰይጣንን ኃይል አድክመሃልና ስብሐት ለከ፣ ክብረ ምስጋና ይገባል አለ። በነገራችሁ ላይ በቤተ ክህነት ውስጥ አንዳንድ አስገራሚ ልማዶች አሉ አይደለም? አሁን ይሄ ቋንቋ ስትማሩ ፈረንጅ ሀገር ሄዳችሁ መጀመሪያ የሚያስተምሯችሁ ስድብ ነው የምታውቁት። ቋንቋ ትምህርት የሚጀመረው በፈረንጁ ሀገር በስድብ ነው። ለምን ሲባል መጀመሪያ ማወቅ ያለብህ ሰዎች አላዋቂ ነው ብሎ እንዳይሰድቡህ ስድብ ስድብ ናት ነው ይባላል አይደል? ግን ጥሩ ነው። በነገራችሁ ላይ ካልሰማችሁት ቢሰድብ ችግር አለው? የፈለገው ቢል ምን አገባኝ። አሁን መጥቶ በአረበኛ ይድፋ ይገልብጥ ቢለኝ እኔ ምን አገባኝ፣ አልሰማውም። ገጥሞኝ ያውቃል። እኔ ሰው ተርጉሞለት ይሁን ምናልባት ስለ አሕዛብ ያስተማርኩትን ነገር ሰምቶ ነው መሰለኝ ማት ነገር ነው የሚናገር። አንዳንድ ቃላትን ትንሽ ልብ ብላችኋል። እኔ ከግዕዝ ጋር የሚመሳሰሉ ቃላት አሉ። ሁለተኛ አረብኛ አንዳንድ ጊዜ ስለማጠና ትንሽ ትንሽ እንደው ለማዳመጥ ስለምፈልግ በነገራችሁ ላይ በጣም ጥሩ ቋንቋ ነው እና በጣም ማት ነገር አውርዶብኝ ዘጋው። ግን አልከፋኝም። ለምን አልሰማሁትም? በአማርኛ ቢሆን ጨጓራዬን ነበር የሚልጠው፣ እግዚአብሔር ይስጠው እንጂ። በነገራችሁ ላይ የፈረንጆች ጥበብ ያስገርመኛል። አሁን አንድ የፍልስፍና ምክር ተብሎ እንዲያው ትምህርት እንዲሆነን ብዬ ነው። አሁን ልጆቻቸውን ለማስተማር የሚተርኩት ታሪክ ነው። ሁለት ወንድማማቾች ባንክ ዘረፉ። ልብ በሉ። ከዛ ባንክ ዘርፈው ቤታቸው ሲገቡ ትንሹ ዘመናዊ ትምህርት የተማረ ነው፣ ትልቅየው አልተማረም። እና ትንሽዬው የዘረፍነውን ገንዘብ እንቁጠረው አለ። ትልቅየው አይተው አንቆጥርም፣ ራሱ መንግስት ይነግረናል ማታ አለ። ችግሩ ግን እነሱ የሰረቁ 2 ሚሊዮን ነው። ማታ በዜና የተነገረ ግን 12 ሚሊዮን ተዘረፈ ተብሎ ነው። የዚህ ደግሞ ምክንያቱ የባንኩ ማኔጀር መዘረፉን ሲያውቅ ለፖሊስ ከማጠቆሙ በፊት 10ሩን ወስዶ ስንት ሪፖርት አደረገ? አሁን ይሄን የሚያስተምሯቸው ምንድነው? ይሄኛው ትንሽየው ትምህርት ተምሯል፣ ግን ጥበብ ይጎለዋል። ትልቅየው አልተማረም፣ ግን ጥበብ አለው። ከሁሉም የሚበልጠው ግን ማኔጀሩ። አሁን እንዲህ ብሎ ምክር አለ።
በሌላ አነጋገር ይሄንን ሕፃን ልጅ ምንድነው ስታድግ ምን አድርግ ነው? ባንክ ዝረፍ ነው። ወይም ሰዎች ሲዘርፉ ካየ በአጋጣሚው ተጠቅመህ ዝረፍ። አሁን እንዲህ ያለ ምክር አለ። ይሄ ምን ይባላል? አሁን ፍልስፍና፣ የጥበብ ምክር ይባላል አይደል? ድንቅም የጥበብ ምክር። እንዲህ ያለ ምክር የለም። እንደ በአጋጣሚ ሆኖ እንዲያውና በምን አነሳው ብትሉኝ እንሰረደባለን። ይሄ ደኬ ጉይጽ ምናምን እየተባለ መቼስ ብዙ ጸያፍ ቃሎች አሉ። መቼስ አለ አይደል? ደጓይሌ አሁን ደጓይሌ በምን ምክንያት ነው ስድብ የሆነ ለመሆኑ? እንደሚገርማችሁ ነገር በጣም የተከበረ ነገር እኮ ነው። እና ለነገሩ ልክ በአማርኛ ተናጋሪው አህያ ብሎ እንደሚሳደበው ማለት እኮ እንደዛ ማለት ነው። ኋላ አንድ ቀን እንደዛ ስንል ስንል ለካ በጣም ሲያጠና ሰንብቶ መጥቶ መስቴማ ብሎ ሄደ። ይህ ነገር ስድብ ነው ምስጋና ነው? ምንድን የሚነግረኝ አጣሁ። ኋላ አንድ ሙያ ያለው ሰው ጠርቼ ኧረ ገሎሃል በቁምህ ምንድን ነው ያለኝ? ይሄ እኮ የአለቃ ገብረሐናን ነገር አመጣው አይደለ? እኔን አይናገሩኝም ምንም ጨርሶ ብሎ ሲፎክር እስቲ ሞክራቸው ብለውት አህያ እየነዳ ሲሄድ እንዴት አደራችሁ ብለው ሄዱ። ፎከረ። ይሄው አላልኳችሁም ምንም አላሉ አለ። በጭራሽ አክብረውኝ ያለፉ ምን አሉ? አረ እንዴት አደራችሁ ያሉ። ከማን ጋር ነበር? ከረ ብቻዬን ነኝ። ምንም አልያዝክም? ኧረ አህያ እየነዳው ነበር። አይ ከአህያው ደርበው አይደለ እንዴት አደራችሁ አሉ ይባል እንግዲህ ገለውኛል እንጂ ብሎ ብቻ እንደዛ ነው። ያው በወቅቱ ስላልተገኘ አልቀመሰም። ኋላ እኔ መሀለቃ መስቴማ ሰይጣን ማለት ነው ብዬ በኋላ እንግዲህ በልጅነት በተንኮል ምክንያት ታወቀ ማለት ነው። ለሁሉም ኢየሱስ መድኃኒታችንን ዘአድከምከ ኃይለ መስቴማ ስብሐት ለከ፣ የሰይጣንን ስልጣኑን ኃይሉን ያደከምክ ለአንተ ክብር ምስጋና ጌትነት ይገባሃል። እንዘ ይሰልቡ ልብሰከ ወክዳነከ ጸዓዳ። እችን ልብ በሉ። እንዘ ይሰልቡ ልብሰከ አለ ጌታችን። ልብሱን ገፈውት የለም ለመስቀል ሲወስዱት ልብሱን ገፈውታል። ግን ወክዳነከ ጸዓዳ አላትን ልብ በሉ። በጊዮርጊስ ምስጢር እየነገር መጽሐፍ ቅዱስ ላይ ጌታችን ነጭ ይለብስ ነበረ ይላል። ብቻ ይለብስ ነበረ ነው አይደለም? ኋላ ግን ልብሱ እንደ በረዶ ነጭ ሆነ የሚለው የት ነው? ደብረ ታቦር ነው አይደለም? ግን መድኃኒታችን ራሱ ሰብአ ሰገል የሰጡትን አብራው ታድግ የነበረችው ልብሱ ምንድን ናት? ነጭ ናት። እንዘ ይሰልቡ ልብሰከ ወክዳነከ ጸዓዳ። ክርስቲያኖች ነጭ መልበስ ለዚያ ነው። አንዲት ሰው እንዲያውም እዛ ውጭው ሀገር ምን ጠየቀችኝ? የጌታ ሕማሙን በምናስብበት መጋቢት 27 ጥቁር ብንለብስ እንደዛ የሚባል ሕግ የለም። በልብህ ዘንድ በጨርቅህ አይደለም። ከፈለክ ግን በውስጥ ማቅ ልበስ፣ በውጭ ግን ክርስቲያን አሁን ለምሳሌ የስቅለት ቀን ጥቁር ካባ ይለበሳል አይደል? ሙሉ ቀን አይደለም፣ ከ6 እስከ 9 ብቻ ነው። ለምን? ዓለም ምን ስለሆነች? ጨለማ ስለሆነች እሷን ለማዘከር ከ6 እስከ 9 ናት። ያቸውም አምነስቲቲ ሲባል ጥቁር ካባ፣ አሁን ጥቁር ካባ ያቺ ምንጊዜም በእያንዳንዱ ደብር አንዳንድ ጥቁር ካባ፣ አሁን ያ አርጅቶ ምናምን ብሎ ተበጣጥሶ ደስ ይላል። የጥንት ነው፣ ግን ያንን ነው የምንለብስ አይደል? ግን አንዳንዱ ሰው እንትን ስለሌለው አምጡ ቀዩንም ካባ ነጩንም ምኑንም ይሰጣል። የለም፣ በጥቁር ካባ ነው አምነስቲቲ። በአምስት ችንካር አምሳል አምስት ሆነው ሶስት ካህናት ሁለት ዲያቆናት ሆነው እዚያ አምነስቲቲ ሙኪሪያ ሙአገያ ሙዳሱጣ አንቲ ፋሲሊያሱ ብለው በቅብጥ ቋንቋ ፈጣሪን እንለምናለን፣ እናመሰግናለን። ያ በጊዜው እግዚአብሔር ቢፈቅድ የምንነጋገርበት ይሆናል ማለት ነው። እና በእውነቱ የመድኃኔዓለም ቀንም ቢሆን መልበስ የሚገባው መቼ ነው? ምንድን ነው? ነጭ ነው። ለምን? ጌታችን በዚያ ቀን ከለሜዳ ለብሷል አይደለም? ነገር ግን በግድ ያለበሱት ነው። እሱ ግን ለብሶት የመጣው ምንድን ነው? ነጭ ነው። ቀጥሎ ምንድን ነው የሚለው? እንተ አልበሱከ ከለሜዳ፣ ደም የሚመስል ቀይ ደምህን ልናፈስ ነው ብለው ቀይ ያለበሱ፣ ቀይ ልብስ ያለበሱ ኢየሱስ ንጉሠ ይሁዳ፣ ከነገደ ይሁዳ የተገኘ ይሁዳ፣ የይሁዳ ንጉስ ማለት ክርስቶስ የአንድ ነገር ንጉስ ማለት አይደለም። ይሁዳ ማለት የሁላችን ስም እኮ ነው። ይሁዳ ምን ማለት ነው? ታማኝ ማለት አይደለም። አይሁድ ማለት እኮ ምዕመናን ማለት ነው። የኛ ስም እኮ ነበር። ዛሬ ዝም ብለን ነው በከንቱ የምንጠላው ስሙን። ንጉሠ ይሁዳ ስብሐት ለከ ተፈጸመ ብከ እግዚኦ ቃለ ዳዊት ንጉሥ። አቤቱ የቅዱስ ዳዊት ነቢዩ የተናገረው ትንቢት በአንተ ላይ ተፈጸመ። ሶበ ተካፈሉ በዕፃ ወፋስ ልብሰከ ልብሰ ሞገስ፣ ክብር ያለው የክብር ክብር ያለው ለእኛ ክብር ሞገስ የሚሆነን አብሮ ያድግ የነበረውን ያን ልብስን ዕጣ ሲጣጣሉ በስጋ የወለደህ የዳዊት ትንቢቱ በአንተ ላይ ተፈጸመ። ስብሐት ለከ። ማኅበራነ አይሁድ አሜሃ አዕጽምቲከ ኆለቁ። ያን ጊዜ የአይሁድ ማህበር አንተን ሲገርፉ አጥንቶችህን ቆጠሩ። ስጋው ከላዩ ከመግረፊያው ጋር አብሮ ብድግ ብድግ ይል ስለነበረ ከግርፋት ብዛት ነው። አስቡት፣ እንደዚያ ጫፉ ሌላ ነገር ባለው ነገር አይደለም 6050 ጊዜ ብንገረፍም አይጣልም። ማኅበራን አይሁድ አሜሃ አዕጽምቲከ ኆለቁ፣ ያን ጊዜ አይሁድ ማኅበር አንተን እየገረፉ አጥንቶችህን ቆጠሩ። ወዲበ ገጽከ ምራቀ ወረቁ፣ በክቡር አምላካዊ ፊትህ ላይ ምራቃቸውን እትፍ አሉ። ላዕሌከ እንዘ ይሳለቁ፣ በአንተ ላይ እየዘበቱ ስብሐት ለከ እፎ መጦከ ዘባነከ ለጥብጣቤ መቅሰፍት ወጻዕቅ። አቤቱ ጌታ ሆይ እጅግ አስጨናቂ መጽሕቅ ይላል፣ ወጻዕቅ ይላል፣ ሁለቱም ያስኬዳል። አቤቱ ጌታ ሆይ አምላካዊ ጀርባህን ለግርፋት እንዴት ሰጠህ? እንዴት አሳልፈህ ሰጠህ? ገጽከኒ ተወክፈ ኀፍረተ ምራቅ። ሰው የመጨረሻ ውርደቱ የሚባለው ምራቅ ሲተፋበት ነውና ፊትህም ያንን የረከሰ የአይሁድ ምራቅ ተቀበለ። ያውም አለ ዘአእሩግ ወዘደቂቅ፣ ሕፃናትም ትልልቆችም መጥተው ተፉብህ። ስብሐት ለከ፣ ክብር ምስጋና ለእርሱ ይሁን። አዕርግ ለነ እግዚኦ በጊዜ 3 ሰዓት፣ አቤቱ በ3 ሰዓት አሳርግልን አቤቱ። ዘናቄርብ ለከ መሥዋዕተ ስብሐት፣ የምስጋና መስዋዕት በዚህ ሰዓት ስናቀርብልህ ሕገ ሠርዑ ሐዋርያት፣ ቅድም ብያችሁ የለ በ3 ሰዓት ጸልዩ ብለው የለ ሐዋርያት በ3 ሰዓት ጸልዩ ብለዋልና በዚህ ሰዓት የምንጸልየውን ጸሎት ሐዋርያት እንደሰሩልን ስርዓት አሳርግልን ወደ አንተ። ስብሐት ለከ። ሐዋርያት ኀብሩ፣ ሐዋርያት በአንድነት በተሰበሰቡበት በጽርሐ ጽዮን እንግልጋ፣ በአንድነት በተሰበሰቡባት በመጀመሪያው ቤተክርስቲያን በጽርሐ ጽዮን ዘፈኖከ ሎሙ መንፈሰ ጸጋ፣ የጸጋን መንፈስ ጰራቅሊጦስን የላክላቸው ፈኑ ለነ እንበለ ንትጋ፣ ያለማቋረጥ ላክልን። ያኅድገነ ምግባረ ዘሥጋ፣ የሥጋ ስራ የተባለ ኃጢአትን ያስተውን ዘንድ ከቅዱስ መንፈስ ላክልን። ወደ ሥላሴ ምስጋና ግናይ ለክሙ፣ ጌትነት ምስጋና ስግደት ለእናንተ ይሁን። ሥሉስ ቅዱስ ጠበብተ ስድስቱ ዕለት፣ በስድስቱ ቀን ፍጥረትን የፈጠራችሁ የተራቀቃችሁ የስድስቱ ዕለታት ጠቢባን ማለቱ ቅድም ብያችሁ የለ ጠቢብ ማለት ፈጣሪነቱን ሲነግረን ነው። ጠበብተ 6 ሰዓት አዳምሃ በሣልስ ሰዓት ቅድም ብያችሁ የለ አዳምን በ3 ሰዓት አለ። ዘፈጠርክሙ እንበለ ሞት፣ ያለ ሞት ፈጠራችሁት ማለት በሁለት ምክንያት ነው። አንደኛ አዳም በነፍስ ሕያው ነው አይሞትም። ሁለተኛ በስጋም ቅሉ አይሞትም ነበር ዕፀ በለስን ባይበላ ኑሮ። እንበለ ሞት ግናይ ለክሙ። ድኅረ ተፈጥሮቱ ለሰብእ በኍልቈ ዕለታት 40፣ ሰውን ከፈጠራችሁ በኋላ በ40ው ዕለት አለ። ከተፈጠረ በ40 ማለት ክርስትና በሚነሳበት ቀን አይደለም። ድኅረ ተፈጥሮቱ ለሰብእ በዕለት 40 ማለት ምንድን ነው? በማህፀን ነው አይደለም? እለ ታብዕሉ ወታነድዩ ሰብአ፣ ድሃ የምታደርጉ ባለጠጋ የምታደርጉ መጽሐፍ ከመ አይድዐ፣ ቅዱስ መጽሐፍ እንዳስተማረን ግናይ ለክሙ ይላል። ይሄ አንዳንድ ጊዜ እንደ predestination የሚባል ትምህርት አለ አይደለም? አሁን ሰውን ገና በ40 ቀኑ ድሃ ሀብታም ታደርጋላችሁ ማለት በቤተክርስቲያን ሲተረጎም ምንድን ነው? ድሃ የሚሆንበትን ሀብታም የሚሆንበትን አካል ትሰጡታላችሁ ነው። እዚያ በኋላ የራሱ ፍላጎት ነው፣ የራሱ ጥረት ነው። ሐዋርያተ ጽድቅ ሥላሴ አለ። ሥላሴ ምን ይላቸዋል? ሐዋርያተ ጽድቅ። ሐዋርያ ምን ማለት ነው? መልእክተኛ አይደለም? ሐዋርያተ ጽድቅ ሥላሴ ማለቱ ሥላሴ ይልካሉ እንጂ ይላካሉን ቢሉ ራሳቸው ያስተምሩ ሥላሴ ያው መልእክተኛ መሆናቸው ነው። ከማን ተልከው? ከራስ ለራስ አይደል? የጌታን ነገር ስንናገር ምንድን ነው ምንለው? መስዋዕቱ ማን ነው? ራሱ። መስዋዕት የሚያቀርበው ማን ነው? ራሱ። መስዋዕቱን የሚቀበለው ማን ነው? ስለዚህ ሐዋርያተ ጽድቅ ሥላሴ ማለት ሐዋርያትን ስበኩ ብለው እንደላኩ ሁሉ ሥላሴ ራሳቸው ያስተምራሉ እኮ። ሥላሴ ለወዳጆቻቸው ያስተምራሉ እኮ። በጣም ሲበቁ የመጨረሻው ማዕረግ ምንድን ነው የሚባለው? እንዴት ዋላችሁ? የመጨረሻው ማዕረግ ምንድን ነው የሚባለው? ነጽሮተ ሥሉስ ቅዱስ የደረሰ ማንን ነው የሚያይ? ሥላሴ። ከማን ነው የሚማር? ከሥላሴ። ሐዋርያተ ጽድቅ ሥላሴ አለ። በጊዜ ሰዓት 3ቱ፣ 3 ሰዓት በሆነ ጊዜ በልሳን 72። አሁን በልሳነ 72ና በልሳን 72 ይለያያል። በልሳን 72 ካለ በ72 ቋንቋ፣ በልሳነ 72 ካለ በ72ቱ አርድእት አንደበት። ሥላሴክሙ ዘትከሥቱ፣ አንድነት ሦስትነታችሁን የምትገልጡ። ገብቷችኋል? በልሳን 72 ሥላሴክሙ ዘትከሥቱ አለ። በ72 ቋንቋ አንድነት ሦስትነታችሁን የምትገልጡ። በልሳነ 72 አለ። በ72ቱ ቅዱሳን አርድእት ምስጢረ ሥላሴን የምትገልጡ ግናይ ለክሙ ለጸላኤ ብርሃን ሰብ አለ። ለጸላኤ ብርሃንን ለሚጠላ ሰው አለ። ብርሃንን ስለመጥላት ወንጌል ምን አለ? ዮሐንስ ወንጌል ምዕራፍ 3 ቁጥር 19 እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ ወኢይመጽእ ኀበ ብርሃን ለምን ከመ ኢይትከሰቶ ምግባሩ ብሎ የለም። አዎ ምን አለ እዚህ ደግሞ ሊቁ ለጸላኤ ብርሃን ሰብ ብርሃንን ለሚጠላ ሰው አለ ከመዘ እኩይ ምግባሩ መጥፎ እንደሚሰራ እኩይ ስራ እንዳለው እንደ ዲያብሎስ ብርሃንን የሚጠላውን ሰው እንዘ ትሬዩ ወዘተአምሩ ያን ሁሉ ክፋት ሲሰራ እያያችሁ እያወቃችሁ ሥላሴ ዘትምህሩ ምሕረት ይቅርታ የምታደርጉ ግናይ ለክሙ። የመጨረሻው ድንቅ ነው። ድኅረ ስብኮ ላይ አሁን ስብኮ ብሎ ማጥበቅ አለ፣ ስብኮ ብሎ ማላላት አለ። መጽሐፍ ቤት ስትገቡ አላሉ ትባላላችሁ፣ ዜማ ቤት ስትገቡ አጥብቁ ትባላላችሁ። ግን ለምን ብትላቸው አሁን ዜማ መምህሩን ነፍሳቸው ይማር ፍስሐን ምን አሁን በአቋቋም ቤት ታጠብቃላችሁ ታላላላችሁ? አይ እናጠብቃለን። ለምን ሰበከ አይደል? እና ታዲያ እሱም አላልቶ የለ አይ ብቻ እንደዛ ነው። በዜማ ቤት አጥብቅ ከተባልክ ማጥበቅ ነው፣ አላላ ከተባለ አሃ። ስለዚህ መጽሐፍ መምህሩ ናቸው። ሳነብ አንድ ቀን የዚህ የጉባኤ መምህሩ አይ አላላው አሉ፣ ስብኮ በለው። ለምን ብዬ ስል እስቲ በለው ግሱ ማን ነው? ሰበከ እንጂ መቼም ሰበከ ብለን ወደ ስብከት አንወስደውም አይደል? ስብኮ ለሁሉም እንተው። አሁን ማነው ቋንቋ አስተማሪ ያደረገኝ ያልዋልኩበትን ቋንቋ ይህ ምን ይባላል? ጥራዝ ነጠቅ የሚባለው ይሄ ነው። እንግዲህ እንግሊዘኛና ግዕዝ ብዙ ጥራዝ ነጠቅ ነን። ድኅረ ስብኮ ላይም አቀመ በደብረ ኮሬብ መካን፣ በደብረ ኮሬብ በኮሬብ ተራራ እግር የላም ጣዖት ካቆመ በኋላ ካህን አሮን ወምእመን አሮንን ቅርብ እግዚአብሔር ሊያከብር ነው። ሚያዝያ 1 ቀን ካህኑ ታማኙ አሮን ዘመሃርክምዎ ለቡሩክ አሮን መሐሩኒ ሥላሴ ኄራን አለ። አሁን እቺ አጭር ታሪክ ቅዱስ ሙሴን ሕግ የምሰጥ ነኝና ወደ ደብረ ሲና እወጣለሁ። ወደ ደብረ ሲና ወጣ። በዚህ 40 መዓልት 40 ሌሊት ቆየ። ከመንፈቀ ደብር ኢያሱ አለ፣ አሮን፣ ሆር፣ ሌሎቹም እና አልዓዛር ምን ብሏቸዋል? ከተማውን ጠብቁ ተብለዋል። ነካሌብ ከዚያ ህዝቡ ተሰብስቦ በጣም ቀኑ ሲረዝምባቸው ተሰብስበው አሮን አሮን በኦሪት ዘጸአት ምዕራፍ 32 ላይ አለ። እንደገና በግብረ ሐዋርያት ምዕራፍ 7 ላይ አለ። አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ። አሮን በፊት በፊታችን የሚሄዱ ጠላት ድል የሚነሱ እንደ አሕዛብ አይነት ጣዖት ስራልን። እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ከግብፅ ያወጣን ሙሴ እዚያ ሄዶ ያቺ ያየኋት ያላት እሳት ትብላው፣ ወደ ግብፅ ሲወርድ ባሕረ ኤርትራ ታስጥመው አናውቅም፣ ስራልን አሉት። እምቢ ቢላቸው ሊገሉት ነው። ደህና ዋላችሁ። አሁን እዚህ እየተማጸነ ያለ ሥላሴ አሮንን ምራችሁ የለ እኔንም ማሩኝ ነው። አባታችን አሮን ቅዱስ ሰው ነው፣ ጻድቅ ሰው ነው፣ ሊቀ ካህናት ነው፣ የእግዚአብሔር ወዳጅ ነው። ግን ሰው ነውና ያን ቀን ተሰናከለ። እምቢ ቢላቸው በድንጋይ ወግሮ በእሳት አቃጥለው ሊገሉት ነው። እሺ ቢላቸው ደግሞ ይብሳል። ይብሰከረ ጊጽ እንዳለው ነው። ኋላ ምን አለ? አይ እስራኤል ወርቅ ይወዳሉ። እንደማን ኢትዮጵያውያን ቤተክርስቲያን መጥቶ አንዳንዱ ሰው እኔ አንገቴን ሐብል እሰጣለሁ መቼ እንደሚል ታውቃላችሁ? የሆነ ዝነኛ ሰባኪ ካለ በሰው ምክንያት ማለት ነው። ያለ ምንም ሰባኪ እንደው አምጥቶ የሚሰጥ እሱ እውነተኛ ክርስቲያን። የአንገት ሐብል፣ የእጅ አምባር፣ የእግር የምናምን የሚባለው። አንዳንዱ ደግሞ ጅላጅል መጥቶ የጋብቻ ቀለበቴን ደግሞ የሚገርማችሁ ኧረ ይቀበላሉ። አይቻለሁ እኔ እንደ ደህና የተማሩ የምትሏቸው እንደ ብሎ የአዲስ ተማሪ ተማሩ የምትሏቸው ይቀበላሉ። በእርግጥ አንዳንድ አበው ጋር ስንነጋገር የሚሉት ነገር አለ። ለምሳሌ ከጣት ላይ ወርቅ ቀለበት አለ። አንድ ጋብቻ ውስጥ ያለ ሰው ቢርበው እንኳ ራብ ይገለዋል እንጂ ቀለበቱን አይሸጥም አይደለም። ነገር ግን አንተ ሳይሆን በዙሪያ ያሉ ሰዎች ተራቡ። እነዚህ ሰዎች በረሃብ ከሚሞቱ ያን ሽጠህ ብታበላው ሳሉ ይሄማ የፍቅር ስራ ይመስላል። እዚህ ጉባኤ እናንተ ጓደኛ የነበረ ልጅ ነው ሲያደርግ ያየሁት እኔ እንዲያውም መጀመሪያው ነው አልኩ። አንተ ምን ነክቶ ነው?
ይህን የምናደርግበት ምን ምክንያት? ለአንድ ቤተክርስቲያን ነው። በነገራችሁ ላይ ለማን ነው ደግሞ የምንሰጠው? ለራበው ሰው እርቧቸው ነው ወርቅ የሚሰጥ። ወርቁ ባልከፋ ሌላው ጌጥ እንኳ ይሰጥ። የጣት ቀለበት ሲባል የጌጥ አለ አይደለም? ለምሳሌ ከሶስቱ ጣት ወይ ከአራቱ ጣት ያለ ይሰጣል። እቺ ግን የቃል ኪዳን ቀለበት ላይ ያለችው እስ የለም፣ ስርዓት አይደለም። እና በጣም ወርቅ ይወዳሉና ወርቃችሁን ብራችሁን አምጡ አላቸው። ለምንድን ነው እሱ ምንድን ነው ያሰበ? ወርቅ ብር ሲለው እንደ ዘመኑ አንዳንድ የዘመኑ አሰባበክ ምንድን ነው? አይ እንደዚህ እንደዚህ ብያቸው ከሚጎዱብኝ እስኪ ቀስ ብሎ አንድ ቀን ነው እንዲህ እያልክ ወዴት አደረስ ነው ይህንን ማህበረሰብ፣ ሀገርን የት አደረስናት፣ ቤተክርስቲያን የት አደረስናት። በነገራችሁ ላይ የሆነ ሰው ሲያጠፋ ለምሳሌ እዚህ አንድ ካህን አጠፋ አይደለም? አይ በሌላ ቀን ቀስ ብሎ ይመለሳል ነው። ማን ይመልሰዋል? እስራኤል ሳይውሉ ሳያድሩ ወርቅና ብራቸውን አምጥተው ፊቱ ላይ ዘረገፉለት። ከዛ እንደገና ጉድጓድ ቀፈረና እሳት አቃጥሎ እዛ ውስጥ ከተተ። ለምን? እዚያው ተቃጥሎ ይጠፋ እንደሆነ ወርቅ ተቃጥሎ ይጠፋ ውስጥ ቢገባ ሰይጣን አንቦልቡሎ ወጣው። ካልቀረማ ደስ ይበላቸው ብሎ አሮን ራሱ በደንብ ቀርጾ ምን አደረገው? ጥጃ ላይም የእስራኤል ውርደታቸው ጥጃ ማምለካቸው። እንዲያው አንዳንዴ ለማምለክ አይመለኩም እንጂ እንዲያው ሰው ሰውኛውን መቼም እንዲያው ፀሐይ ለምሳሌ ጨረቃ፣ ከዋክብት አለ አይደለም? አረ እንዲያው ሌላው የሚቀር እንዲያው ሌላኛውን ሰው ከሰውም ሰውም ይሻላል እኮ። ሁሉም ጣዖት ነው፣ ሁሉም ኃጢአት ነው። ጥጃ እውነቴን ነው። ሰው መሳደብ አይገባም እንጂ እኮ እንደ ስድብ ያለ ይመስላል። ጥጃ ለምን ጥጃ ምን ሙያ አላት? እናቲቱ ናት ሙያ አላት። ጥጃ ምንድን ነው ስራዋ? መብላት እንደ አይጥ ዝም ለመብላት ነው ጥጃዋ። በኋላ አድጋ ሙያ ካላት ነው እንጂ ጥጃ በልጅነቷ እንጂ በገጠር ያደጋችሁ ምናልባት ያው እሷ ስጠባው ነው እንትኑ የሚመጣ። ያ ለመጀመሪያው ጊዜ መሰለኝ ነው። ሁልጊዜም እሷ ካልጠባችሁ አይመጣም። ገጠር ያላደገ ሰው አጓጉል እንዳይሆን ብዬ ነው። እኔ እንግዲህ እንደምትበላ ነው የማውቀው፣ ሌላ ሙያ አላውቅላትም። ጥጃ ሰራ፣ ሲወድቁ ሲረበረቡ እግዚአብሔር ምን አለው? ሙሴ ሙሴ አበሱኒ ሕዝብከ ወአሮን እሁከ፣ ሙሴ ሕዝብህ አሮን ወንድምህ በደሉኝ፣ ስራ ቅጣ አለው። ሂዶ እስራኤልን ሲቀጣ አሮንን ስለ ክህነቱ አልቀጣውም፣ ወቅሶታል። ግን ዝም ብሎ የዘለለው እንዳይመስል ወቅሶታል። እንዴት ጣዖት ትሰራለህ? ታዲያ አባ ጊዮርጊስ ምን አለ? ምሕረት ሲለምን ድረስብህ ኮላይ አቀመ በደብረ ኮሬብ መካን፣ በኮሬብ ስፍራ የጥጃ ጣዖት ካቆመ በኋላ ካህን አሮን ወምእመን፣ ታማኙ ካህን አሮን ዘመሃርክምዎ ለቡሩክ አሮን፣ የተባረከውን አሮንን እንደማራችሁ መሐሩኒ ሥላሴ ኄራን፣ ምሕረት ቸርነት ልማዳቸው የሆነ ሥላሴ እኔንም ማሩኝ። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እኛን እናመሰግነው እናመልከው ዘንድ የፈጠረን እግዚአብሔር ክብር ምስጋና ይድረሰው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ እመቤታችን እናታችን መድኃኒታችን የሆነች እመቤታችን ድንግል ማርያም ክብር ምስጋና ይድረሳት። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወፀወንነ ዕፀ ሕይወት፣ ዕፀ መድኃኒት ለሆነ ኃይል ጽን መዳኛ ለሆነ ለቅዱስ መስቀሉም ክብር ምስጋና ይሁን። በኃይለ መስቀሉ ይጠብቀን፣ የንጹሐንን በረከት ያሳድርብን፣ የሰማነውን በዝነ ልቦናችን አሳድሮ ፍሬ ክብር ፍሬ ትሩፋት እንድናፈራበት መድኃኔዓለም ይፍቀድልን። ዛሬ 4 ከሆነ በ27 ተገናኝተን ነበረ። በ28 ጻድቅ ንጉሥ ቆስጠንጢኖስ በፈለገ ባዶስ በአንዳንድ ስፍራ በሌላ ወንዝ ይለዋል። በዚያ ዳር ሆኖ በሰማይ ጽሑፍ አያርም ኒቁስጣኑ ወይም ኒቁስጣጣኑ የሚል አያርም። ምንድነው ትርጉሙ? በዚህ ትምህርተ መስቀል ትመውእ ጸረከ፣ በዚህ የመስቀል ምልክት ጠላትን ታሸንፋለህ። ቅዱስ ቆስጠንጢኖስ በ305 ነገሰ። በየት? በበራንጢያ፣ ኋላ ቁስጥንጥንያ ዛሬ ቱርክ ኢስታንቡል የተባለች ስፍራ በራንጢያ ላይ ነገሰ። በምስራቁ ሮም ማለት ነው። ከ7 ዓመት በኋላ በ312 ዓመተ ምህረት በምዕራቡ ሮም ጣሊያን በምንለውና በመላው በአጠቃላይ በዓለም ነገሰ። ለዚህ አይደለም ሰላም እብል አርኪ አጥኑ ምላችሁ እኮ ልጅ አይደለም ደስ ያሰኛል። ሰላም እብል በቃለ ፍስሐ ወሱላሜ ዘህልፈተ ዓለም ኢኮነ ወነፍሰ ብዙሃን ሐማሜ ሃይማኖተ ክርስቶስ ነሲኦ ዘመስቀሉ ትርጓሜ ቆስጠንጢኖስ ዮም ነግሰ በሮሜ ዘመክስምያኖስ እሉ ድርሃል ቀድሜ አለው። ይሄ ነው ብትይዘው አጥናው። አንዳንድ እኮ ፉት ይላል እንደ ቅዱስ ቄርሎስ ስትነግረው ምጥጥ አድርጎ ተዚያው እንደ ስፖንጅ ማለት ነው አይደል? ምጥጥ ያደርገዋል። ልክ እንደ voice recorder አላል። እኔ አሁን እንደዚህ እንደምቀዳው ያጓድላል፣ ሁሏን ይቀዳታል። አሁን የኛ አይምሮ ከዚህ ይነስ ይህ መንፈስ ቅዱስ ቢርቀን ነው እንጂ መንፈስ ቅዱስ ያደረኩ ሽምጥጥ ነው፣ ግን እንድትኮራበት አይደለም። ታዲያ ጻድቅ ቆስጠንጢኖስ በ312 በመላው ሮም ነገሰ። በ313 ሚላን ከተማ ላይ አዋጅ ወጣ። በቤተክርስቲያን ታሪክ እጅግ አስደሳች ወመላእክትኒ ተፈስሑ ባቲ በሰማያት ይላል። ሰኔ 10 ቀን በ313 ዓመተ ምህረት ምን አለ? አብያተ ጣዖታት ይታጸዋ ወአብያተ ክርስቲያናት ይትረሃዋ፣ ጣዖት ቤት ይዘጋ ቤተ ክርስቲያን ይከፈት ብሎ ክርስቲያኖችን አክብሯቸው፣ አገረ ገዢ አድርጓቸው፣ ይንገሱ ይሾሙ፣ አትናቋቸው፣ አክብሯቸው፣ መስቀል በየአደባባዩ ይተከል፣ በሰሙነ ሕማማት ለሰራተኛው ሁሉ እረፍት እና በሰሙነ ትንሣኤ ሰጥቻለሁ ብሎ ቆስጠንጢኖስ ንጉሥ በነበረበት ጊዜ በሰሙነ ሕማማት ስራ የለም፣ እረፍት ነው። ሄዶ የክርስቶስን ፍቅር መማፀን ነው። እንዲህ ያለ ስራ የሰራ በ316 የተጠመቀ ዘግይቶ የተጠመቀ በኋላ ያው እናቱ በፈሊጥ አላስጠመቀችው መጀመሪያ። በ325 ዓመተ ምህረት 318 ቅዱሳን ሊቃውንት እንዲሰበሰቡ ያደረገ በቤተክርስቲያን ታሪክ ከሐዋርያት ቀጥሎ የምናከብራቸውን 318 ቅዱሳን አባቶቻችንን እኔ የዛን ቀን ትዝብት ነው። ሰለስቱ ምዕት ማህበር ትላላችሁ፣ ቆስጠንጢኖስን የዘከረ የለም። እነሱን የሰበሰባቸው ማለት ታውቃላችሁ። 318 319 ዙፋን አዘጋጀ። 319 የእሱ ዙፋን ዝቅ ያለች፣ የጳጳሳቱ ከፍ ያለ። ምን ሰጣቸው? በሎቱን፣ ህልቀቱን ማለትም በትረ መንግስቱን፣ ሐቲም ቀለበቱን፣ ማህተማቸው የነገስታት ቀለበታቸው አይደል ሰጣቸው። ሰይፉን ሰጣቸው። መብት በሙሉ የእናንተ ነው አላቸው። ለምን? ቅድስናቸውን ስላወቀ። እንዲያደርግ ግን በከንቱ እንዳይመስላችሁ። ሰለስቱ ምዕት ሲመጡ ከከተማው በር ልፍ ብሎ ዙፋን ያስቀምጥና ያያል። አንዱ ሲመጣ ማታ አይደል መጣ፣ ይሄ ማን ነው ሲለው ተው ይለፍ ይሉታል። ይሄ ማን ነው? ይሄ ያዕቆብ ይባላል። ምንድነው ግብሩ? እንዲህ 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 ያለ ነው። ያዕቆብ ዘንጽቢን ነው። እስቲ እንፈትነው ይላል። አስከሬን አምጡልኝ። አስከሬን ጣል ያደርጋል። ልፍ ሲል ያዕቆብ በልብሱ ነካ ያደርገዋል። ተከትሎ ተነስቶ ይሄዳል። ይሄ ቅዱስ ነው አሳልፍ እንዲህ ያለ ኋላ ብሎ ብሎ መጨረሻ የመጣ ማን ነው? ቶማስ ዘመራስ። ለምን? አህያውን አንገት ቆርጠውበት አይደለም። ከተማው ሲገባ ቢያይ ያው እዚያ ስሉ ታዩታላችሁ። ነጭ አንገትና ጥቁር አካል፣ ጥቁር አንገትና ነጭ አካል ምንድን ነው ሲባል ኧረ እንደዚህ እንደዚህ ይሄ እንደዚህ ሆነ። እጅ እግር የሌለው ቅንድብ፣ ዓይን፣ አፍንጫ፣ ጆሮ ሁሉ ነገር የሌለው ለምን? ስለ ክርስቶስ ፍቅር እኮ ዲዮቅልጥያኖስ እንዲያደርጉ 22 ዓመት ብሎ አሉት። ከዙፋኑ ወርዶ ከጫማው ሰገደ ቅዱስ ቆስጠንጢኖስ ቶማስ ዘመራስ እና ምን አለ? ስለ ክርስቶስ ፍቅር የተቆራረጡ አካልህን እስማለሁ እያለ እጁ ይሄ የተቆረጠበት ቦታ ቁስሉ አለበት ቦታ በከንፈሩ ሄዶ ስሞታል። ይሄ ነው ቆስጠንጢኖስ ማለት። ከነገስታት ሁሉ ምንድን ነው የሚባል? አበ ነገስት መሲሐውያን ይባል የለም። ክርስቶስ ያደረባቸው ክርስቶስን የሚያመልኩ ነገስታት በሐዲስ ኪዳን አባታቸው ቆስጠንጢኖስ ነው። ምንም እንኳ ሐረገ ትውልድ ስንቆጥር የእሱ እናት ማን ናት? ቅድስት እሌኒ አይደለም? የቅድስት እሌኒ አባት ማን ነው? ቆስዮስጦስ አይደል? የቆስዮስጦስ አባት ማን ነው? ንገሩኝ። አግድር። የአግድር አባት ማን ነው? አላዳድ። የአላዳድ አባት ማን ነው? ኢንዳስ አይደል? ኢንዳስ ከማን ነው የተማረ? ከሊቀ ሐዋርያት ከቅዱስ ጴጥሮስ አይደል? እንዲህ ያለ ነገር በነገረ መስቀሉ ይተረካል። ብዙ ጊዜ በዓለም ታሪክ ውስጥ ባናገኘውም ማለት ነው። እግዚአብሔር አምላክ የጻድቁን ንጉሥ በረከት ያሳድርብን። ያረፈ በ337 ነው። ለ32 ዓመታት ገዝቷል። የቤተ ክርስቲያንን ቀርን ከፍ ከፍ አድርጓል። እንዲያውም አንድ ጊዜ አባ ብሶይ ጋር ተገናኝቶ የአባ ብሶይ ረድ ሲገባ በር ቁጭ ብሎ ቆየ። ለምን? አባ ብሶይ ሰው ጋር እያወራ ነው። ኋላ ወሬው ሲያልቅ ቢገባ አባ ብሶይ ብቻውን ቁጭ ብሎ አባቴ ሰው ጋር ስታወራ ነበረ ግን ባዶ ነው እሳ ሲለው፣ አይ ልጄ አዎ ሳወራ ነበር። ከማን ጋር ነው? ከቆስጠንጢኖስ ጋር። እና ወዴት ሄደ? ተሰወረ ሄደ። እና ምን እያለ ነው? ቀናውባችሁ ይለኛል እየመጣ ቀናውባችሁ። ለምን? መነኮሳት የበቁ መነኮሳት ከገዳመ አስቄጥስ ከደብረ ሲያት ከግብፅ የእሳት ክንፍ እያወጡ ወደ እግዚአብሔር መንግስት ሲበሩ አየሁን። አይ ወይኔ ምነው መንግስቱ ቀርቶብኝ በመነኮስኩ አልኩኝ አለ። እና ሁለት ነገር አልኩት። አንደኛ እግዚአብሔር በበጎ ፈረደ። እናንተ በቤተ መንግስት ምን ገድል ቢኖራችሁ ጥቂት ምቾት አላችሁ። መነኮሳት ግን ከሁሉ ነገር ሩቅ ናቸው፣ የተገባ ነው። ሁለተኛ ነገር ግን አትዘን፣ አንተ የሰራኸውን ሺህ መነኩሴ አይሰራው፣ የፈለገ ቢበቃ አንተ የሰራኸውን ብዬ ያልኩት ነው። እንዳይመሽብን በረከቱን ያሳድርብን። በ29 ተገናኝተን ነበረ። የጌታችን ዓለምን የፈጠረበት ጽንሰቱ፣ የልደቱ መታሰቢያ፣ ትንሣኤው፣ ዳግም ምጽአቱ ነው። በእውነቱ በመንግስት አስበን እያልን ዘወትር መጸለይ ይገባናል። በቸርነቱ በመንግስቱ ያስበን። ቅዱስ ጳውሎስ ብርሃነ ዓለም ሀገረ እልዋሪቆን የገባበት ዕለት ነው። በ30 ቅዱስ ገብርኤል ሊቀ መላእክት እመቤታችን ያበሰራት። የቅዱስ ገብርኤል መልክዓ ገብርኤል ሁለት አሉ። አንደኛው ይሄ ለማህሌት የሚያገለግለው አባ አካለ ክርስቶስ የደረሱት ረቂቅ ነው ምስጢሩ። አንድ ቀን እዚህ የልደታ መድረክ ሲመራ መጀመሪያ ላይ እሱ ጣል አድርጎላቸው የነበረችው ሰላመ ገብርኤል መልአክ በላዕለ ማርያም ሳይረፈ ከመ እዜኑ ህዳጠ ዋኮ ትሩፈ እግዚአብሔር ሀበኒ ሲሳይ ልቡና መጽሐፍ አለና ወአውፉየ ሙሴ ለመኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ አለ። አሮንንም ስለሚነካ ነው በዚያው። ኋላ መጨረሻው ደግሞ ምንድን ነው የምትል? አልቦ እምሰብእ ዘከማየ ዘይቴክዝ ነግሃ ወሰርከ። አሁን እንዲህ ብለን አንጸልይ በሉ እስቲ። እንዲያው አማርኛውን እንዲያው እስቲ ሰዓት ለመቆጠብ አማርኛው ምንድን ነው? ከሰው ወገን ጠዋት ማታ እንደኔ የሚያዝን የለም። ወአልቦ መላእክት ናዛዜ ኅዙናን ዘከማከ፣ እንዳንተ ደግሞ ያዘኑትን የሚያረጋጋ የለም ከመላእክት ወገን። ወበእንተዝ ኀሠሥኩ አእሚሬ ኪያከ፣ አንተን ግብርህን ተረድቻለሁና ፈልጌሃለሁ ፈልግሃለሁ። ገብርኤል ገብርኤል ናዝዘኒ ወአስምዐኒ ቃለከ፣ ገብርኤል አረጋጋኝ፣ አጽናናኝ፣ ድምፅህንም አሰማኝ። ዕሴተ ሰላምየ ዝንቱ ዘአቅረብኩ ለከ፣ ይኸውም አመስግኜሃለሁ፣ ዋጋዬን ስጠኝ ክፈለኝ ነው ነገሩ። ከውስጡ መሀሉ ግን ምን ይላለው? አስትየኒ ወይነ ትፍሥሕት በዘእረስዕ ሐዘነ እስመ ለሕዙን ተሠርዐ ያስትይዎ ወይነ አለ። አያችሁ፣ ያዘነ ሰው ምን አጠጣው ይባላል? ወይን አጠጣው ደስ ይለዋል ይባላል። ዛሬ አለ እንዲህ ወይን ጅን ነው ጅን የሚሉት አለ መሰለህ የሚጠጣ፣ እሱስ መርዝ ነው። ወይን ግን ጥሩ የጠራ ወይን ከተገኘ አሁን የትንሣኤ ደግሞ ይዛችሁ እንዳትመጡ ሞኛ ሞኝ ናችሁ። እናንተ አታርጉ፣ እናንተ ስስታም ናችሁ። ፈረንጅ ሀገር አሁን የመጣ እንግዳ እዚህ ቢኖር ማትረፍ ያመጣላችሁ ነበር። ወይን እውነቴን ነው። ጥሩ ወይን ቢገኝ የትንሣኤ ሰሞን እንዲያው ይገባል። ግን እንዴት? በመለኪያ ቅምስ ቅምስ ነው እንጂ ዝም ብለህ ያን ተግተህ ተግተህ አላስትንዘላዘል ብትገኝ። በግብፅ ገዳማት አንድ ስርዓት አለ አይደለም? የአባ መቃርስን አንድ ገድል ልንገራችሁ። አባ መቃርስን የትንሣኤ የልደት የጥምቀት ስርዓት አለ አይደለም? መነኮሳት ወይን ይጠጣሉ፣ ስጋ ይበላሉ። ስርዓት ለምን ቢባል ለዓለም ሰዎች ይህንን መብላት መጠጣት ኃጢአት አይደለም፣ ንቀነው ነው ለማለት ይጠጣሉ። እና አባ መቃርስም ሲያመጡ አይፈልግም። ወይን ያቀምሱታል። ወይን ስለቀመሰ ሳምንት ምግብ ሳይበላ ሰውነቱን ይቀጣል። አባ በብኑዳ ያያል። ዝም ብሎ ካየ ካየ በኋላ መነኮሳት ወይን ሲያመጡ እባካችሁ ውጡ፣ ልትገሉት ነው እንዲህ ይህንን መነኩሴ፣ እንደው ምን አጠፋን? እናንተ እኮ ወይን ስታመጡ የሚጠጣላችሁ አፍቅር ቢጸከ ባለው ስለ ወንድም ፍቅር እንደናንተም ቢላለ ማለት ነው። ከዚህ በኋላ ግን ራሱን በጾም ይቀጣል እና ትገሉታል እድሜው በሉ ተመለሱ ነው። እነሱም አጥፍተናል አይደግመንም ብለዋል። አባ መቃርስ ካረፈ በኋላ ይህንን ገድል የተከታተለ አንድ መነኩሴ ወይን መጠጣትና ምግብ መብላት ግዴታ ነው ተባለ። እምቢ አለ። ግዴታ ነው በቃ ታደርጋለህ አሉት። እምቢ ብሎ ሊያመልጥ ሲል ሊፈርስ የተንጋለለ ካብ ነበረ፣ ቤት ነበረ። በዚያ ሲሮጥ ነካው፣ ተደርምሶ ገደለው። ለሱ ከሰማዕትነት ተቆጠረለት። በዚያ ገዳም ግን ሕግ ወጣ፣ ፈቅዶ ያድርገው እንጂ እዚህ በኋላ አታስገድዱ ተብሎ በገዳመ አስቄጥስ ተከለከለ። ግዴታው ማለት ነው በእውነቱ። እና አስትየኒ ወይነ ትፍሥሕት ማለቱ የደስታን ወይን አጠጣኝ ማለት ይሄ ማለት የገበያ የሚሸጠውን ወይን እንዳይመስልህ ምሳሌውን ማንሳቱ ነው። የቅዱስ ገብርኤል ክብሩን ማን ተናግሮ ይጨርሳል? እንዲህ ብዬ ልለፍ ብዬ ነው። በረከቱ ረድኤቱ ይደርብን። ያን ቀን ደሊላ አሸነፈችው። ሰዓቱ ሄዶ ይሆን? በጉልበት ላይ ጉልበት፣ በኃይል ላይ ኃይል አስቡት። አባቱ ጻድቅ ሰው ማኑሄ ነው። እናቱ ደግ ሰው እንትኩይ ናት አይደል? በመሳፍንት 13 ላይ ያለው ኢሎፍላውያን እስራኤልን ሲገዟቸው ሲያሰቃዩቸው ወደ እግዚአብሔር ቢጮሁ ቅዱስ ሚካኤል መልአኩ መጥቶ፣ በአንዳንድ መጻሕፍት ገብርኤል ይላል፣ አያስጨንቅም፣ ሁለቱም ስለሚመጡ ምስራች ነገራት።
ባልየው ምን አለ? አይ የምትወልጂው ልጅ ናዝራዊ ነውና ከማይገባ ወገን አትመገቢ፣ ራስሽን ጠብቂ አለኝ አላት። ኧረ ለእኔም ተገለጥልኝ ለእሷ የተገለጥክላት ብሎ ጸለየ። ለእሱም ተገለጠለት። ኋላ ሊሄድ ሲል ነገር በደረሰ ጊዜ እንድናከብር ስማን ይባላል አለው። መልሱ ምንድን ነው? ስሜ ድንቅ ሲሆን ለምን ትጠይቀኛለህ ብሎ ሄደ። ከዚያ መስዋዕት ሰዋ አሳረገለት። ሶምሶን ተወለደና አንድ ስርዓት አለው። ጠጉሩን እንዳይላጭ ተብሏል። ሲያድግ ጠጉሩ ማደግ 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 ከዛ ረጅም ሆነ። ከዚያ ምን ይሰራዋል? ብርጎ ብርጎ ምንድን ነው? ቆንዳላ እንደሚባለው ማለት ነው። ቆንዳላ ግን አንተ እንዳሰራ ያ ልዩ ምክንያት ነው። ለምን ናዝራዊ ነው እሱ። ያን ቆንዳላ ግን ከስንት ነው የሚሰራው? ከሰባት፣ ሰባት ፍጹም ቁጥር ስለሆነ እኔ የጉልበቱ ብዛት አስባችሁታል? ከቀበሮ ጋር ከአንድ ቀበሮ ጋር ብትሮጥ ጧ ብለህ ነው የምትፈነዳ። ምክንያቱም አንዳንድ ጊዜ አንበሳም ሮጦ አይዛትም እኮ። 300 ቀበሮ አባሮ ያዝ አይደለም? ሁለቱን ይይዝና ጅራታቸው ላይ ምን ያስራል? ችቦ። ቀጥል ይሄድ 150 ችቦ በ300 ቀበሮ አድርጎ የኢሎፍላውያንን እህል አስበላባቸው። ሲመጡበት አንድ ጊዜ ስንት መቶ ሰው ሲገል ከሁሉ ከሁሉ እስራኤላውያን ሊያስሩ ሲመጡ እናንተ አትግደሉ ለእነሱ ስጡኝ አላቸው። በአዳዲስ ገመድ ምንም እንደው grinder ካልሆነ በቀር እንደው grinder ነው በዛ ዘመን አይታወቅም። ምንም አይበጥሰውም። ያ ግጥም አድርገው አስረው ሲሄዱ ምንድን ነው የሚለው ስንክሳር ስታዳምጡት ከእሳት ውስጥ እንደገባ ሳር ሆኖ አይደለም ብጥስጥስ አለ። እነሱ ሰይፍ ጎመድ ይዘዋል። ዞር ቢል ምን አየ? አካባቢው የአህያ መሰማሪያ ነው። ብዙ አህያ ሞቶ እዚያው ይቀራል። እና ምን አየ? የአህያ መንጋጋ መንሰከ አድግ እና ዝቅ ብሎ ያችን አፈፍ አደረገ። አስበዋል። ስንት ገደለ? ሺህ ገደለ በአህያ መንጋጋ። ኋላስ ጥም ሊገለው ወንድነት ሲባል እኮ የሶምሶን ብቻ አባቶቻችን ብዙ አሁን ነግራቸዋለሁ። ደጃች ኃይለማርያም የእቴጌ ጣይቱ አያት ወይም የራስ ገብሬ ልጅ ደጃዝማች ኃይለማርያም ገብሬ በዚህ በወልቃይት ጦርነት ተሸንፈው ሲመጡ ራባቸው። ኋላ ተደብቀው ሲጠብቁ አንበሳ ድኩላ ሲያድን አዩ። በቃ ምሳዬን አገኘው። ኧረ እንዴት አድርገን? አይ ተውት፣ ማድረገው ነው አውቃለሁ። ከአንበሳ ታግለው አንበሳውን አባረው ያን ጠብሰው አሽከሮቻቸው ጋር በልተው ወንድነት ይሉሃል። እንደው ዛሬ ዝም ብለህ ስትቃለጥ ሴት አይሉ ወንድ አይሉ እኔው ነገር የእውነቴን ራ እንዲያው አንዲት ልጅ ምን ስትል ሰማሁት። ኧረ እንደው ባካችሁ በተለይ እንዲያው እሷን እንግዲህ ለቀልድ ብላ ይሆን አላውቅም፣ ብቻ ስትል ኧረ እንደው ፊታችሁ ትንሽ አንዳንድ ነጠብጣብ ቢኖረው እንዲሁ ምኑን እየተቀባችሁት ነው እንደዚህ ወንዶች ፊታችሁ ጥርት የሚል? አንዳንድ ጊዜ በስነ ተፈጥሮ እንደዛ ሊሆን ይችላል። አሁን በእውነቱ አንዳንድ ወንድ አለ አይደል? አሁን ብትጠይቁ ለምሳሌ እንደ ስለ የራሴ ልተውና አንዳንድ ወንድሞች አሉ በሳሙና እንኳ አይጠባው በቃ በውሃ ብቻ የሚታጠቡ ግን ፊታቸው ምናምን ከምትቀቡት ይልቅ ጥርት ያለ በስነ ተፈጥሮ እንደዚያ ሊያጋጥም ይችላል። ግን እንዲያው ወንድ ሻከር ፈርጠም ሲል ነበረ። እንደው እንደኔ ዝም ብለህ ደካክመ አይሆንም። እኔ መለፍለፍን ያደከመኝ ግድ የለም። ግን እንዲያው አስበው እስቲ ሶምሶን ሺህ ገደለ፣ ጠማው። ጥም ግን ጉልበተኛ አታውቅም። ጌታዬ ይህንን ሁሉ ታምራት በእኔ አድርገህ በጥም ትገለኝ? ኧረ ተው ጌታዬ እባክህ። ሚካኤል ላከለት። ከታተመው መንሰከ አድግ ከአህያ መንጋጋ ምን ፈለቀለት? ውሃ። ይኸውም ምሳሌ ነው። ውሃ የማየ ሕይወት የጌታ፣ መንሰከ አድግ ህትምት የእመቤታችን ምሳሌ ነው። እግዝእትየ ማርያም መንሰከ አድግ ህትምት ዘሶምሶን እንዲላት ደራሲ። መንሰከ አድግ ህትምት ዘሶምሶን ወልደ ማኑሄ የሌለ መልክዓ ንግደታ አይታችሁት ከሆነ እና በእውነቱ ቅዱስ ሶምሶን ጻድቅ ሰው ሶምሶን ራእይታዊ ይለዋል፣ ግዙፍ ጉልበተኛ። ኋላ ግን በዚህ ሁሉ ኃይሉ እስራኤልን ካስከበረ በኋላ ወደ ጋዛ ወርዶ ችግር መጣ አይደለም? ከአሕዛብ ወገን አታግቡ ከተባለ ወገን ደሊላ የምትባል ሴት አገባ። ሺህ ጎረምሳና ሺህ ወቄት ወርቅ እና ገንዘብ ሰጥተው አታልየው አላት። እምቢ አላት ሁለት ሶስት ጊዜ። መጨረሻ ላይ ግን መቼስ የዘሩባቤልን ታሪክ ታውቆ የለ ንጉሱ ቂሮስ ጥያቄ ጠየቀ። በዚህ ዓለም ካሉ ነገሮች ሁሉ ማን ያሸንፋል ብሎ ጥያቄ ጠየቀ። መልሱን አሳውቁኝ፣ መልሱ ያሳወቀኝን ከኔ ቀጥሎ በሁለተኛ ደረጃ ሾመዋለሁ አለ። ከጠቢባኑ አንዱ መጥቶ ንጉሥ ይመውእ ብሎ ጽፎ በራስጌ ያስቀመጠ። ማን ያሸንፋል አለ? ንገሩኝ። ንጉሥ።
ሁለተኛው ፈላስፋ መጥቶ ወይን ያሸንፋል አለ። ሶስተኛው ፈላስፋ መጥቶ ምን አለ? ሴት ታሸንፋለች። ምንድነው? ይማ እከየ እንቲአከ ሂሩት ከመከሌ መዋእያነ ተመው ብእሲት ያለው ደራሲ ነው መዝሙረ ክርስቶስ አይደል? አሁን በመጨረሻው ግን አንዲት ወረቀት አለች እና ንጉሥ አውጥቶ ሲያየው አንተ ንጉሥ ያሸንፋል ማለት ምንድን ነው? የንጉሥ ትእዛዝ ረዘመ ብሎ ያሳጥሩት፣ አጠረ ብሎ አስረዝሙት። ንጉሥ ቢጨብጥ ያደቃል ብሎ አይ መልካም ተናግረ ብሎ አመሰግን። አንተሳ ወይን ማለት ምንድን ነው? አይ ሁሉን ንጉሥ ያሸንፋል፣ ንጉሥን ግን ወይን ያሸንፈዋል ብሎ አለ። የጠጣ ቀን አንተሳ ሴት ያልክ ለምንድን ነው? ሴት ወይን ጠጣ አትሰክርም፣ ማለትም ወይን አያሸንፋትም ብዙ። ያም ሆኖ ግን ንጉሥ ሴት ታሸንፈዋለች ሚስቱ ለምን ምን ብሎ ሲቆጣት ታለቅሳለች። አይ በቃ የፈቀድሽው ይሁን ብሎ ይረታላታል። ታሸንፍ ሴትማ ታሸንፈው የለም። ምንድነው የሚባል ይሄ ሴት ላከችው እንኳን ጅብ አይፈራም ሞት ይባላል አይደለም? ያለ አይደለም ሰው እዛ እየተጣሉ ገብታ ምግብ አቅርቢ ደረቁን እንጀራ አቅርባ ዝም፣ ኧረ ወጥ አውጪልኝ እባክሽ፣ አንተ ዱቅራ የለም ወንድ አይደለም ሰዎቹ እየተጣሉ አንተ እዚህ ልትበላ ብላለች። አይ እህቴ አልገባሽም ለካ ብገልም ሞትሽ ነው ብሞትም ሞትሽ ነው። ይልቁኑ ሲገሉማ ላይ ሲሞቱማ ላይ ወጡን አውጭልኝ እንጀራ ላይ ብሎ አመለጠ ይባላል። ወንድሜ ፈሪ ለእናቱ ይሰነብታል አለ። ቅድም ወንድ ወንድ መክሬያችኋለሁ አይደል? አሁን ደግሞ ሄደህ እሳት ውስጥ እንዳትገባ ተጠንቀቅ። ኋላ መቼስ ይህን ሁሉ ያመጣ ማን ነው? ሶምሶን ነው። እዚያ በኋላ ምን አመጣን? አዎ አራተኛው ሲያየው እውነት ታሸንፋለች ይላል። ጽድቀ እግዚአብሔር ይላል። የእግዚአብሔር እውነት ታሸንፋለች። አንተ ለምንድን ነው እንደዚህ ያልክ አለው። አይ የእግዚአብሔር እውነት ንጉስን የሚያነግሰው የሚሽረው እግዚአብሔር። ወይን ጠጅ ብትለው ሴት ብትለው ምን ቁም ነገር አለ? አንተ ከሁሉ የበለጥክ ምን ላርግልህ? ከኔ ሁለተኛ ላርግህ አለው። ኧረ የለም ወገኔን እስራኤልን ስጠኝ ብሎ ህዝቡን ተቀብሎ ወደ ኢየሩሳሌም ተመልሶ በእስራኤል ነግሷል ቅዱስ ዘሩባቤል። በረከቱን ያሳድርብን። ለምሉም ሶምሶንን ደሊላ እንዲያርጋ መጨረሻ ግን እንዲያርጋ እሷ አሲዛ ፀጉሩን ላጭታ ባቄላ ካስፈጩት እና ከተዘባበቱበት በኋላ ምን ያህል ህንፃ ቢሆን 3000 ሰው የሚይዝ በአዳራሹ ሁለት ምሰሶ አለው በግራና በቀኝ። በነገራችሁ ላይ የሚያስገርመኝ አንደኛ ቅዱስ ሚካኤል አይለየውም ነበርና ኋላ ስለ አይኖቼ በቀል ስለ ሁለቱ አይኑን አጥፍተውት የለ ብሎ ለመነ። ኢሉፍላውያን ደናቁርት ስለሆኑ ምን አላስተዋሉም። አስረው ሲያስፈጩት ምን እያለ ነበረ ጠጉሩ? ይኸውላችሁ ሰው እኮ ፈሊጥ እኮ አያውቅም። ብልጥ ቢሆኑ ምንድነው የሚያደርጉ? እዚያው እዚያው መላጨት። እንደ አንዳንድ መላጣ ሰው አለ አይደል? መላጣውን ጌጥ ያደረገ ሰው አለ። አሁን ብሎ መሀል ሀገር ስትሄዱ በቃ የሚላጨው ዝም ብሎ ዘላለም አለሙን እዚያ ይላጩና ደግሞ የሆነ ነገር ይቀቡታል። ብልጭ ብልጭ ይላል። ይሄ እንግዲህ ጌጥ ብሎ ማለት ነው። ወይ የጤና ጉዳይ ከሆነ አልፈርድም። እግዚአብሔር የሶምሶንን በረከት ያሳደረብን። እሱን የመሰለ ጀግናማ አይንሳን። በጎ መስፍን በጎ ጻድቅ ሰው ነው በእውነቱ። ያን ቀን እነ ቅዱስ ያዕቆብ ዘግሙድ እና አባ ዮሐንስ አክሱም ማለት የዛን ቀን አርኬ ብቻ ያለው ድርሳነ ሚካኤልን አሁን በምናውቀው መንገድ ያዘጋጀው ይህ አባት ነው ይባላል። መጀመሪያ ሌላ አባት የጀመረው አለ። ድርሳነ ሚካኤል ላይ የተጻፈ ስሙ አለ አይደለም? አባ ድሚያኖስ እንደዛ ነው የሚል ደማትያስ እና ያ የተዘጋጀ ግብጽ ነው። ግብጽ የተዘጋጀችው ትንሽ ናት። አሁን እንዳለው አድርጎ እንደገና ያዘጋጀው ግን የራሱን ስም መጥራት አለ። እንደውም በኋላም መልካ ሚካኤልን የደረሰው እሱ ነው ሁሉ ይባላል። ዮሐንስ ዘአክሱም ይሉታል። በድርሳነ ሚካኤል እና በመልካ ሚካኤል ለሚታወቅ ይባላል በትውፊት። ሌሎችም ቅዱሳን ነበሩ። እግዚአብሔር በረከታቸውን ያሳደረብን። በአንድ ቅዱስ አሮንን አውስተናል። የቅዱስ አባት ስልዋኖስን ሰዓቱ በጣም ሄደ። አባታችን አባ ስልዋኖስን ሌላ ቀን እግዚአብሔር ምክንያት ይፍጠርልን። በእውነቱ የአባ መቃርስ ልጅ ከታላቁ መቃሬ ልጆች መካከል አንዱ በብዙ ቅዱስና የኖረ አባት ነው። ሌሎችም ቅዱሳን የዚያን ቀን ዓመታዊ በዓላቸው ነበረ። አረጋውያን ዘገዳመ አስቄጥስን ጨምሮ በሁለት ሰማዕቱ ቅዱስ ክርስቶፎሮስ ፊቱ የውሻ መልክ ይመስል የነበረው በአንደኛው መቶ ክፍለ ዘመን መጨረሻ አካባቢ የነበረ በዘመነ ሐዋርያት ከነበሩት የመጨረሻ ዘመን ላይ ከነበሩት ቅዱሳን ሰማዕታት አንዱ እሱ ነው። የዚያን ቀን አባ ስምዖን ዘሀገረ ሀሊባ እነ መላልኤል ወልደ ያሬድ እና ቅዱስ ማቱሳላም ከሄኖክና ከእድና የተወለደበት መታሰቢያ ቀኑ በሁለት ነው።
በ3 ትናንት ቅዱስ መርቄ ክርስቲያኑ ነጋዴ ከሱ አልፎ አስባችሁታል። ጉዝፋር የሚባለው ከሃዲ ነጋዴ ክርስቶስን ባይኑ እንዲያየው አደረገ። ቅዱስ ዳዊት እየዘመረለት አይደለም እሱ ከስጋው የተለየ ነጋዴ ሆኖ 40 ልጥረ ወርቅ፣ ልጥር ምን ማለት እንደሆነ አንድ ቀን እነግራችኋለሁ ስሌቱን። ቅዱስ መርቄ እና አባ ሚካኤል እና አባ ዮሐንስ ሁለቱም ቅዱሳን ጳጳሳት ናቸው በግብፅና በኢየሩሳሌም። የሁሉንም በረከት ያሳድርብን። ዛሬ አዳሙ ሔዋን፣ አብርሃ ወአጽብሃ፣ እናታችን ፍቅርተ ክርስቶስ፣ አባ ይስሐቅ፣ ፊቅጦር፣ ዳኬዎስ፣ ኤርሞ፣ ሌሎችም ንጹሐን ሰማዕታት አብረዋቸው ዓመታዊ በዓል ነው። ነገ 5 ነው። ቅዱስ ሕዝቅኤል ነቢዩ ዓመታዊ በዓሉ ነው። ነገ ቅዱስ ያሬድ ካህን ልደቱ ነው፣ ሚያዝያ 5 ቀን። አንዳንድ አባቶች በትውፊት ኅዳር 11 ይላሉ፣ ግን መጽሐፍ ሚያዝያ 5 ቀን ነው የሚለው። ነገ ልደቱ ነው። ቅዱስ ዲዮስቆሮስም ነገ አለ። ዲዮስቆሮስ ማለት ያኛው ዲዮስቆሮስ ሊቀ ጳጳሳት ሳይሆን ገዳማዊ ዲዮስቆሮስ። በ6 ሚያዝያ 6 ቀን ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት፣ ያው ቀድመን ነው የምንጀምር። ዝክረ ቅዱስ ዳዊት፣ ዝክረ አዳሙ ሔዋን፣ ዝክረ ማርያም ግብፃዊትና ዝክረ ኖህ ያን ቀን እንተርካለን። አባታችን አዳም እናታችን ሔዋን እረፍታቸው ነው። ኖህ የተወለደበት ነው። አባታችን ቅዱስ ዳዊት ልደቱ ነው። እሴይንም አብረን እናከብራለን። እናታችን ማርያም ግብፃዊት፣ ሐዋርያው ቅዱስ ቶማስ አሉ። በ7 አባ ሙሴ ገዳማዊና የእመቤታችን የድንግል ማርያም አባቷ ቅዱስ ወጻድቅ ኢያቄም። በ8 ሶስቱ ደናግል አጋሊዝ ወይም አጋሊስ፣ ኢራኒ፣ ሱስንያ። በ9 ጻድቃንን የብሔረ ብፁዓን ጻድቃንን አባታችን እስትንፋሰ ክርስቶስን ታላቁ ጻድቅ አባ ዞሲማስን እናከብራለን። በ10 አባ ይስሐቅ ገዳማዊ በጣም አብነት የሚሆኑ ቅዱስ ናቸው። አባ ገብርኤል ሊቀ ጳጳሳትን በ10 እናከብራለን። ያን ቀንም ሌሎች በዓላት አሉ። በ11 እናታችን ቅድስት ታኦድራ፣ የዛሬ ሳምንት የምንገናኘው በ11 እናታችን በቅድስት ታኦድራ እና በስምዖን ዘለምጽ ከሰባ አርድእት አንዱ ስምዖን ዘለምጽ ያን ቀን ዓመታዊ በዓሉ ነው። ብዙዎቻችሁ እንግዲህ ብታስታውሱም ብትረሱም አንድ ነገር ነው። እንግዲህ 9 ዓመት ሆናቸው ዘንድሮ ሰማዕታት አኀዊነ ወንድሞቻችን ሰማዕታት ሚያዝያ 11 አይደል? ረሳችሁት? ኧረ እንዴት ዋላችሁ? አንድ ቀን ደግሞ አንዱ ሊቅ መልክ ይጽፍላቸውና ጥሩ ይሆናል። ግን ማንሻ የሚሆን አንድ 3 4 ታሪክ ያለ ለእነሱ አባቶች ያዘጋጁት አይጠፋም። ያን ገና ውስጥን እንተረጉማለን፣ እናመሰግናቸዋለን። ስለዚህ ዛሬ ሳምንት ዝክረ ሰማዕታት ነው፣ ግን የጸሎት ትምህርታችን እንቀጥላለን። ያው መቼም በተወሰነ መንገድ እናወሳቸዋለን። እግዚአብሔር አምላካችን የንጹሐንን በረከት ያሳድርብን፣ ጾሞ ለማበርከትም ያብቃን፣ ከብርሃነ ትንሣኤው በሰላም ያደርሰን። ለምስጋና እንነሳ። ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንፄውዕ ስመከ ዕቀበነ ውሉደ ሕዝብከ ወፍጽረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ ባርኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐሪ ተግባርከ እግዚኦ ታጥፍአነ ሐሰለከ በእንተ ማርያም ወላዲተ።
ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራዳነ። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላም ወልድኪ የሃሉ ምስሌነ። ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ በመስቀልከ በመስቀልከ ባርከነ መርቆሬዎስ አበ ኩልነ በኪዳንከ በኪዳንከ ተማኅፀነ ዐቢየ እግዚእ አበ ኩልነ በኪዳንኪ በኪዳንኪ ተማኅፀነ ወላዲተ አምላክ እመ ኩልነ።
ወላዲተ አምላክ እመ ኩልነ ከልጇ ወዳጇን በምሕረት በትዕግስት ይላክልን።
አሜን። አሜን።
ሰዓተ መዓልቱን ይባርክ፣ ሰዓተ ምሽቱን ይባርክ፣ ሰዓተ ሌሊቱን ይባርክ።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመናቸውን ይባርክልን።
አሜን።
ጤናቸውን ያድልልን።
አሜን።
ለወንድሞቻችንም ቃለ ሕይወት ያሰማልን።
አሜን።
መምህራን ጠብቃ ለቁም ነገር ታድርስልን።
አሜን።
የሰማነውን በልቦናችን ያሳድረው። መልካም ፍሬ እንድናፈራበት እግዚአብሔር አምላክ ይፍቀድልን።
አሜን።
ሱባኤያችን በሰላም ያስፈጽመን፣ ሰላም ያሳድረን።
አሜን።
የሐዋርያው ረድኤት በረከት ያሳትፈን።
አሜን።
ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ይፍቱን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። አገልግሎቱን አገልግሉ አገልግሉ ትላለች ቅድስት ቤተክርስቲያን። አገልግሉ እናገልግል። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። መድረክ መሪውንም ጨምሮ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳ ኃይል አሜን። አሜን። የካህናቱን አገልግሎት እንዳትረሱ አደራ።